የጋራ መግባባት ማጠናከርና በሰላም ግንባታ ዙሪያ ሁሉም የበኩሉን ሚና እንዲወጣ ማነሳሳት ነው። በተጨማሪም ለግጭት ምክንያት የሆኑ ጉዳዮችን በውይይት የመፍታት ባህልን ለማጎልበት ሰላም ለሕዝቦች ያለውን ጥቅም በማሳየት ሁሉም ሊጠብቀውና ሊንከባከበው እንደሚገባም ለማስመዝገብ ነው። በየቤታችሁ ናችሁ በኢትዮጵያ ቴሌቪዥን የምትከታተሉና እዚህ የተገኛችሁ እንግዶቻችን ሰላም የዛሬው ርዕስ ጉዳያችን ነው። ሁላችሁም በቤታችሁ ስለ ሰላም እስቲ ዛሬ እናውራ፣ ስለ ሰላም እንመካከር። እዚህም ያላችሁ ከልብ ሆነን ስለ ሰላም እናውራ። ዛሬ የሰላም ቀን ነው። በዚህ በዛሬ ዝግጅታችን የተለያዩ ጥናታዊ ጽሑፎች ይቀርባሉ። አቅራቢዎቹ የተለያዩ ሀሳቦች፣ ርዕሰ ጉዳዮች ይዘው መጥተዋል። እኛም በዚህ የተገኛችሁ እንግዶቻችን በቀረቡ ጽሑፎች በርካታ አስተያየቶች ትሰጣላችሁ ብለን እንገምታለን። አሁን ስለ ሰላም በስፋት እንድናወራ ይሄ በጣም ጥሩ አጋጣሚ፣ good opportunity ነው። የዛሬው ፌስቲቫል ስለ ሰላም በስፋት እንድናወራ ጥሩ አጋጣሚ ይፈጥርናል ብለን እናስባለን። ውይይቱን የሚመሩልን የፌዴራል እና የአርብቶ አደር ጉዳዮች ልማት ሚኒስትር ዴኤታ አቶ ሙሉጌታ ውለታው ናቸው። ሶስት ጥናታዊ ጽሁፎች አቅራቢዎች አሉን። አንደኛው ጥናታዊ ጽሁፍ አቅራቢ ረዳት ፕሮፌሰር አበባው አያሌው ከአዲስ አበባ ዩኒቨርሲቲ የኢትዮጵያ ሰላም ሁኔታና ቀጣይ ጉዞ በሚል ርዕስ የሚያቀርቡልን ይሆናሉ። ሁለተኛው ጥናታዊ ጽሁፍ አቅራቢ አንጋፋው ደራሲና መምህር ጌታቸው በለጠ ናቸው። የኢትዮጵያ ወጣቶች ለሰላም እሴት ግንባታ ሊጫወቱ የሚገባው ሚናና በግጭት አፈታት ሂደት የሚኖራቸው ሀገራዊ ተሳትፎ በሚል ርዕስ የሚያቀርቡልን ይሆናል። ሶስተኛው ጥናታዊ ጽሁፍ አቅራቢ ዶክተር ትዕግስት የሺዋስ ናቸው። ረዳት ፕሮፌሰርና በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ተቋም የመጡ ናቸው። ሰላምና የአስተምህሮ ተቋማት በሚል ተቋማት ሚና በሚል ርዕስ የሚያቀርቡልን ይሆናል። እንግዲህ ውይይታችን በጣም ሞቅ ደመቅ ያለ እንደሚሆን ተስፋ አድርጋለሁ። በግጭት ምክንያት የሆኑ ችግሮችን፣ የሚከሰቱ ችግሮችን በየጊዜው በውይይት መፍታትና ባህል ማድረግ ያስፈልጋል። ሶስቱንም ጥናታዊ ጽሁፎች አቅራቢና አወያዩን ወደ መድረክ ጋብዛለሁ። አመሰግናለሁ።
ጤና ይስጥልን፣ እንደምንሰነበታችሁ የተከበራችሁ የሰላም ፌስቲቫሉ ተሳታፊዎች፣ እንግዶቻችን፣ ዛሬ የሁላችንም አጀንዳ የሆነ ጉዳይ ላይ ነው የምንወያየው። የሁላችንም አጀንዳ ላይ ስንወያይ ሀገራችን ኢትዮጵያ ከጥንት ጀምሮ የነበራት የሕዝቦቿ በሰላም አብሮ የመኖር መከባበርና መቻቻል፣ መደጋገፍና መተዛዘን እየተነሳ ይዘከራል። ከ1983 በኋላ ደግሞ ይሄ ህገ መንግስታዊ ዋስትና አግኝቶ በእኩልነት ላይ ተመስርቶ ወደ ላቀ ደረጃ ላይ እንዳደገና እስከ አለፉት 2-3 ዓመታት ድረስ ሰላም እንደነበር፣ ባለፉት 2-3 ዓመታት ደግሞ ለሌላው የምንሰጠው የምንቸረው የነበረን ሰላም ለእኛም እያጠረን እየቸገረን ስለሆነም ምን ነበረን፣ ምን አለን፣ አሁን ምን ጎደለን፣ ምን እናስተካክል ነው የዕለቱ አጀንዳ ማለት ነው። ችግር ብቻ የምናወራበት ሳይሆን መልካም ነገሮችም አሁንም በችግር ውስጥ ሆነንም እንዳሉን የምናነሳበት፣ የችግሮቹ መፍትሄ ከነመንስኤው እና ከነባለቤቱ ለይተን የስራ ክፍፍል አድርገን የምንለያይበት እለት ነው ዛሬ ማለት ነው። በዚህ ጉዳይ ላይ ማንም ሰው ልዩነት አይኖረውም ብለን እናስባለን።
በአስተዋዋቂዎቹና በኪነቱ ሲቀርብ እንደነበረው ያለምንም ቅድመ ሁኔታ መከበር ያለበት ነገር ቢኖር ሰላም ነው። እኔም በዚህ መድረክ ላይ አወያይ ሆኜ በመመደቤ በጣም ደስ ብሎኛል። ምክንያቱም የሁላችንም ጉዳይ ስለሆነ ማለት ነው። የጥቂት ግለሰቦች፣ የመንግስት፣ የተፎካካሪ ፓርቲዎች፣ የሃይማኖት ተቋማት፣ የመንግስታዊ ያልሆኑ ድርጅቶች ሳይሆን የ100 ሚሊየን ሲደመር ሌሎች ተጨማሪ ዜጎቻችን አገራዊ ጉዳይ፣ ዴሞክራሲያዊ መንግስታት ባልነበሩበት ጊዜ ሁሉ የነበረን መስተጋብር፣ መልካም ባህል፣ መልካም እሴት እያነሳን ወደ ኋላ እየሄድን የምንማርበት ቀን ነው ዛሬ ማለት ነው። ኋላ ደግሞ አሁን ምን ቸግረን፣ ከ2 ከ3 ዓመት ወዲህ ምን አጠረን፣ ምን ጎደለን፣ እንዴት እንፍታው የሚለውን የምናይበት የተቀደሰ የተባረከ ቀን ነው የሚል ነው። አሁን በቀጥታ ንግግር ሳላበዛ ለሶስቱ አቅራቢዎች እድል እሰጣለሁ በየተራ። የመጀመሪያውን እድል የሚወስዱልን ረዳት ፕሮፌሰር አበባው አያሌው ይሆናሉ። ርዕሱ ተገልጿል። የተሰጣቸው ጊዜ 20 20 ደቂቃ ይሆናል። Presentation ኑ በዚህ ጊዜ ማቅረብ ከቸገራቸው የ5 ደቂቃ ደግነት ይኖራል። ከዛ በላይ ግን እናቋርጠዋለን ማለት ነው። ለውይይት ጊዜ ሰፊ እድል ለመስጠት አሁን አቀማመጣቸው አቶ ጌታቸው ሊቀድም ይመስላል። አይደለም? እሺ፣ ትክክል ነው። በፕሮግራሙ መሰረት እድሉን ለረዳት ፕሮፌሰር አበባው እሰጣለሁ። ፕሮግራሙ ያንተ ነው።
እሺ፣ አመሰግናለሁ ክቡር አወያይ። በመጀመሪያ እንግዲህ የሰላም ጉዳይ አንገብጋቢ በመሆኑ ይህንን ተገንዝበው ይህን መድረክ ላዘጋጁት አካላት ሁሉ ምስጋና ማቅረብ እወዳለሁ። እኔ እንግዲህ የኢትዮጵያ የሰላም ሁኔታና ቀጣይ ጉዞ በሚል በዚህ ትንሽ ወረቀት የኢትዮጵያን የሰላም ችግሮች ዘርዝሬ መፍትሄ መስጠት አይደለም ትልቁ ነጥቤ። ይልቁንም ለውይይት በር የሚከፍቱ ሀሳቦችን ማንሳትና መጨረሻም እንደ መፍትሄ ሊሆኑ የሚችሉ ነገሮችን መጠቆም ይሆናል። እንግዲህ ረጅሙን የሀገራችንን ታሪክ መለስ ብለን ስንመለከተው በአብዛኛው ከሰላም ይልቅ ግጭት፣ ጦርነት፣ እንደዚሁም ፖለቲካዊና ማህበራዊ ቀውስና አለመረጋጋት የበዛበት ሆኖ ነው የምናገኘው። ከጥንት እንኳ እንደው እንደ መንደርደሪያ ብንሄድ በዘመነ አክሱም ምንጮች እንኳ ባይኖሩ አንጻራዊ ሰላም የነበረበት ነው። ምክንያቱም የሀገሪቱ ጦርነቶች በዛን ወቅት ላይ ወደ ውስጥ ሳይሆን ወደ ውጭ ያመዘኑ ስለነበሩ፣ ያ በመሆኑ ምክንያት ውስጣዊ ሰላም መኖሩ ስልጣኔውንም በሁሉ ረገድ አግዞት ነበረ። የዛጉዌንም ዘመን ስንወስድ እንደዛው ነው። በውስጥ ያን ያክል ሽኩቻ አልነበረም። ወደ መጨረሻው አካባቢ የተነሳ የስርወ መንግስት ሽኩቻ ካልሆነ በስተቀር፣ ያም እንደዚሁ ሀገሪቱ በወቅቱ የነበረው ሕዝብም ለእኛ ትውልድ በብዙ መንገድ የስልጣኔውን አሻራ እንዲሰጠን ሆኗል። እንግዲህ አገሪቱ በጣም ይሄ የጦርነትና የእንትን ቀውስ ውስጥ መግባት የጀመረችው ከመካከለኛው ክፍለ ዘመን ጀምሮ ነው። መካከለኛው ክፍለ ዘመን በአንድ በኩል የግዛት ማስፋፋት በጣም ተጠናክሮ የቀጠለበት፣ ያም ደግሞ እንደገና በተለያዩ የሀገሪቱ ክፍል የሚኖሩ ሰዎች መካከል፣ ማነው ህብረተሰቦች መካከል ጦርነት ያስነሳ፣ የሃይማኖት ግጭቶችና አለመግባባቶች በጣም የበረከቱበት፣ እንደገናም ደግሞ ከኢኮኖሚ ጋር ተያይዞ በወቅቱ የነበሩ አሁን ኢትዮጵያ በምንለው ክልል ውስጥ የነበሩ መንግስታት የእርስ በርስ ጦርነትም ሲያደርጉበት የነበረ ነው። ከዛ በኋላ ያለው እንግዲህ ከህዝብ እንቅስቃሴ ጋር በተያያዘ በርካታ ግጭቶች ነበሩ።
እንዲሁም ደግሞ በሃይማኖት ጉዳይ በተለይ ኢየሱሳውያንና በወቅቱ በነበረው የኦርቶዶክስ ሃይማኖት ተከታዮች ዘንድ ከፍተኛ ግጭት፣ እንደውም civil unrest ና chaos በኢትዮጵያ ታሪክ ከወሰድነው እንደዛ ዘመን ተካሮ አይታወቅም እና አገሪቱ ካሳለፈቻቸው የሃይማኖት ግጭቶች የ17ኛው ዘመን ክፍለ ዘመን የሚቆጠር ነው። በ1636 አካባቢ አገሪቱ ትንሽ አንጻራዊ ሰላም ያገኘችበት ነው። የጎንደር ዘመን ብለን የምንወስደው ቢያንስ ቢያንስ አንደኛ የሃይማኖት ጦርነቱ ቆመ፣ ሁለተኛ ከህዝብ እንቅስቃሴ ጋር የነበረውም እንደዚሁ ግጭት ቆመ። ያ በመሆኑ ምክንያት አንጻራዊ ሰላም የተወሰነ የስልጣኔ ብልጭታ አምጥቶልናል። ከዛ ግን ተመልሰን እንደገና ይሄ የዘመነ መሳፍንትን ስንወስደው አገሪቱ በታሪኳ አሳልፋው የማታውቅ የማህበራዊ ቀውስና ምስቅልቅል ውስጥ የገባችበት ዘመን ልንለው እንችላለን። ከዘመነ መሳፍንት በኋላ ያለው የ19ኛው ክፍለ ዘመን የሀገሪቱ ሰላም በሁለት ምክንያት የደፈረሰበት ነው። እንግዲህ አንደኛ የውጭ ወራሪ ኃይል ተደጋጋሚ ጦርነቶችን በሀገሪቱ ላይ ያስከተሉበት። በእርግጥ የውጭ ወረራ በኢትዮጵያ ታሪክ ከየት ይጀምራል ብንል አለፍ ብሎ 15ኛው ክፍለ ዘመን ማነው 16ኛው ክፍለ ዘመን ይጀምራል ከቱርክ ወረራ ጋር። ከዛ ጋር ተያይዞ 19ኛው ክፍለ ዘመን ግን በጣም ጠንካራ የሆነ፣ ሁለተኛ ደግሞ ሀገሪቱን ከፍተኛ የፖለቲካ ቀውስና ጦርነት ውስጥ ያስገባት ጦርነቶች ናቸዋል። ለምሳሌ የግብፅን መውሰድ እንችላለን። የመሀዲስቶች መነሳት አለ። እንደገና ደግሞ ይህን ተከትሎ የጣሊያን መምጣት፣ ጣሊያኖቹ ሁለት ጊዜ የሚያደረጉት የወረራ ሙከራ አንድ ትልቅ እንትን ነው እና የ19ኛውና የ20ኛው ክፍለ ዘመን ታሪክ የኢትዮጵያ ሰላም መደፍረስ በአንድ በኩል ከነዚህ ከውጭ ወራሪ ኃይሎች ጋር የመጣ ነው። ያ ወረራ እንግዲህ ከሶማሌም ይቀጥላል እና የቅርቡን የኤርትራንም ልንጨምረው እንችላለን ማለት ነው። በሌላ በኩል 19ኛው ክፍለ ዘመን እንደዚህው ከግዛት ማስፋፋት ጋርም፣ ሁለተኛ ደግሞ 20ኛው ክፍለ ዘመን ከፖለቲካ ጋር ብዙ ቀውሶች፣ ግጭቶች የተፈጠሩበት ነው እና የ20ኛውን ክፍለ ዘመን በምንወስድበት ጊዜ ትልቁ ችግር በተለይ ሁለተኛው የ20ኛው ክፍለ ዘመን ግማሽ የሚነሱ የፖለቲካ ጥያቄዎችን በአግባቡ እና በወቅቱ መልስ አለመስጠት ያመጣቸው ችግሮች ናቸው። በተለይ ከ1950ዎች በኋላ ያሉት ማለት ነው። ከ19 ከአብዮቱ በኋላ ያለው ትልቁ እንግዲህ ሁለት ነገሮች አሉ። አንደኛ ዲሞክራሲያዊ መብቶች መገደብ ሙሉ ለሙሉ እና የአምባገነን መንግስት ወደ ስልጣን መምጣት፣ ያ ብዙ ማህበራዊ ቀውስ አምጥቷል፣ ቀይ ሽብርን ጨምሮ። ሁለተኛ ደግሞ እንደገና ብረት አንስተውም ወደ ትግል ውጊያ በገቡት መካከል ይሄ ከፍተኛ የእርስ በርስ ጦርነት አምጥቷል። ከ1983 ያለው ላይ አተኩራለሁ። ከ1983 በኋላ ያለው ምክንያቱም ለውይይት የሚያመች ዘንድ ይሄኛው እንትን ስለሚል ነው። 1983 ላይ እንግዲህ ከደርግ ውድቀት በኋላ አንጻራዊ ሰላም የሰፈነበት ዘመን ነው። ይሄ ለምን ሆነ? አንደኛ የነበሩ የፖለቲካ ችግሮች መፈታታቸው ነው። የነዚያ የፖለቲካ ችግሮች መፈታት አንደኛ ከ minority rights ጋር ተያይዞ ተከልክሎ የነበረ ነገር መምጣቱ፣ ሁለተኛ የብሔር ጥያቄዎችና ከብሔር ጋር የተያያዙ የፖለቲካ ጥያቄዎችም በተወሰነ መንገድ መልስ ማግኘታቸው ትልቅ ለውጥ አምጥቷል እና ከ1983 በኋላ በተወሰነ መንገድ አገሪቱ የተረጋጋችበትና ወደ ሰላም የገባችበት መንገድ ነበረ። የዚህ ሁሉ ግን ዋናው መሰረት ከ1983 በኋላ የመጣው የዲሞክራሲያዊ መብቶች በተለይ ሀሳብን በነጻ የመግለጽ፣ ሁለተኛ የመሰብሰብ፣ ሶስተኛ የመደራጀት፣ እነዚህ መብቶች ሙሉ በሙሉም ባይሆን በአብዛኛው መፈቀዳቸውና የፖለቲካ ምህዳሩ መስፋት ነበረ። ስለዚህ ያ ግን ምን ያክል ዘለቀ ስንል ብዙም እንትን አይልም። ለተወሰነ ጊዜ ቢያንስ ለ18 ዓመታት ሀገሪቱ አንጻራዊ ሰላም አግኝታለች። ከውጭ ከሚደረጉ ግፊቶችና ከኤርትራ ጋር ከተደረገው ጦርነት ባሻገር ማለት በስተቀር ማለት ነው። ዞሮ ዞሮ ግን ካለፉት 4 ዓመታት ጀምሮ የኢትዮጵያ የሰላም ሁኔታ በጣም እየደፈረሰ እንደገናም ብዙ ሳንካዎች እየተከሰቱበት ይገኛል። ለእነዚህ ችግሮቹ ምንድን ናቸው ሲባል እንግዲህ በርካታ ችግሮች ቢኖሩም ዋና ዋናና መነሳት ያለባቸው አንደኛው የፖለቲካ ምህዳሩ መጥበብ ነው። እንዳልኩት ከ1983 ዓመተ ምህረት በኋላ ቢያንስ እስከ 97 የቆየ ሰፊ የፖለቲካ ምህዳር ነበረ። ብዙ ሀሳቦችን አንሸራሽረዋል። ብዙ ፓርቲዎች ተፈጥረውበታል። ሚዲያዎች ተስፋፍተውበታል። ግን ከ97 በኋላ ይሄ ነገር እየሰፋ መሄድ ሲገባው እየቀጨጨ እና እየጠበበ መምጣቱ ሌላ ችግር ፈጠረ። ስለዚህ የፖለቲካ ምህዳር መጥበብ ሲባል በሶስት ደረጃ ነው ችግሮች የሚከሰቱት። አንደኛ ፖለቲካዊ ዝምታ ይመጣል። Political apathy፣ መናገር የለም፣ የሀሳብ መለዋወጥ የለም፣ ምንም ነገር የለም። ስለዚህ political apathy የኩርፊያ የቂም ምልክት እንጂ የ satisfaction ወይንም ባሉት ነገሮች የመርካት ምልክት አይደለም። በሀገራችንም የሆነው ከ97 በኋላ ይሄው ነው። ለተወሰኑ ዓመታት ዝምታ ተመረጠ። ከ political apathy ወደ ምን ይሸጋገራል? ወደ ፖለቲካዊ ጽንፈኝነት። ፖለቲካዊ ጽንፈኝነት የሚመጣው ከዝምታ ጋር ተከታትሎ ምንድን ነው የሚሆነው? ሁሉም በራሱ ለራሱ ተናጋሪ ይሆናል፣ ራሱን አድማጭ ይሆናል። Dialogue እና የፖለቲካ ውይይት ሙሉ ለሙሉ ይቆማል እና ያ ቢያንስ ከ2003 አካባቢ፣ 2004፣ 5፣ 6 አካባቢ እናየው የነበረ ይሄ political extremism ነው። በተለይ ደግሞ ያ በምን ታግዟል? ጽንፈኝነትን ይዞ በተሰለፈው የ social media መታገዙ political extremism ኡን አጠንክሮታል። ሶስተኛና የመጨረሻ ውጤት የፖለቲካ ምህዳር መጥበብ ፖለቲካዊ ግጭት ነው፣ ቀውስ። ስለዚህ የፖለቲካ ምህዳሩ መጥበብ ወዲያውኑ አይታወቅም ውጤቱን ማየት የጀመርነው አሁን ከ2007፣ ከ2006 እና በቅርብ ዓመታት ነው እንጂ አዝግሞ ስለሚመጣ ወዲያውኑ ወደ ግጭት አይጋብዝም። ዞሮ ዞሮ ግን በእነዚህ ደረጃዎች አልፎ ችግር ፈጥሯል እና ይሄ ነው አንደኛው በአገራችን የምናየው ማለት ነው። ሁለተኛው የተቋማት መዳከም ነው። ተቋሞቻችን ድሮ የሚጫወቱትን ሚና እየተጫወቱ አይደለም። በተለያየ ምክንያት ሰላምን ለማስፈን ከፍተኛ ሚና የሚጫወቱ የሃይማኖት ተቋማት ነበሩን። ማን ነው የፖለቲካውን እንተውና፣ ምክንያቱም የኢትዮጵያ ፖለቲካ ውስጥ ያለው ተቋሞች የዳበሩም አይደሉም። ሁለተኛ አሰላለፋቸው ግማዘንጋዊ ነው። Diametrically opposite ነው የሚሰለፉት ሁሌም እና በዛ አይነት መንገድ ሰላም ያመጣሉ ተብሎ አይታሰብም። ግን የሃይማኖት ተቋማትን ብንወስድ፣ ሁለተኛ ደግሞ የማህበራዊና የመረዳጃ ተቋማት፣ የትምህርት ተቋማት፣ የሚዲያ ተቋማት በተለይ እነዚህ ትልቅ ሚና ይጫወታሉ። ሚናውን እየተጫወተ ያለ በሚገባ የማህበራዊና የመረዳጃ ማህበራት ናቸው። እነዚህ አሁን ብዙ ችግር በሚፈጠርበት ጊዜ የማስታገሻ አውድ ሆነውም ያገለግላሉ። ግን አገራዊ ቀውስና ከፍ ያለ ፖለቲካዊ ቀውስ በሚፈጠርበት ጊዜ እነዚህ ከአካባቢያዊ ሰላም ከማስፈን ውጪ ሊጓዙ አይችሉም። ምክንያቱም ወርድና ቁመታቸውም አቅማቸውም የተወሰነ በመሆኑ የተነሳ ማለት ነው። ከነዚህ በስተቀር እንግዲህ ከማህበራዊ ግንኙነትና መረዳጃ ተቋማት ውጭ ያሉት ብዙም የድሮ ሚናቸውን ሊጫወቱ አልቻሉም። በሃይማኖት ተቋማት በኩል ብንወስድ የሃይማኖት ተቋማት ከሁለት አኳያ ችግር ያለባቸው ይመስላል። አንደኛ በውስጣቸው ራሱ የተጠናከረ አስተዳደር ኑሯቸው፣ ሁለተኛ ውስጣቸው ሰላም ሆኖ በራሱ የድሮ ሚናቸውን መጫወት አለመቻላቸው ነው። ከዛም ጋር ይሄ ገለልተኝነትም እንደዚሁ ሃይማኖት ተቋማት ትልቁ የሰላም ማስፈኛ መሳሪያ፣ የእርቅ መሳሪያ የሚሆኑት ትልቁ የስኬታቸውም የታማኝነታቸውም ዋና መሰረት ምንድን ነው? ገለልተኝነት ይሆናል። ገለልተኛ ሆነው ስለሚቀርቡም ነው ብዙ ጊዜ ስኬታማ የሚሆኑት። እዛ ላይ ምናልባት ትንሽ የገለልተኝነት ጉዳይም ችግር ያለ ይመስለኛል። የትምህርት ተቋማት እንግዲህ በተለይ የከፍተኛ የትምህርት ተቋማት ወጣቱ ትውልድ ከቀለም ትምህርት ባሻገር ሀገራዊ እሴቶችን፣ የባህል ልውውጦችን፣ ሌሎችንም ሌሎችንም ነገሮች አዳብሮ የሚወጣባቸው ቦታዎች ይሆናሉ ተብሎ ነው የሚታስበው። ግን ካለው ነባራዊ የአገሪቱ የፖለቲካ ሁኔታ አኳያ በአንድ በኩል፣ በሌላ በኩል ደግሞ ይሄ በጽንፈኛ ብሔረተኝነት የተገፋፋ ወጣት የብሔር አምባጓሮ ከማንሳት አልፎ እንግዲህ እርስ በርስም ሕይወት እስከ መቀጣጠፍ የደረሰበት ነው። ያ ትልቁ ችግር ነው ብለን ልናነሳው እንችላለን። ሚዲያዎች እንደዚሁ የሚዲያዎች ሰዓትም ላለመውሰድ ትልበልና ትልቁ በኢትዮጵያ ውስጥ የሚዲያ ብዛት እየጨመረ ነው ከጊዜ ወደ ጊዜ። ግን አጥንቶ አቅዶ ለሕዝብ ሰላምን አንድ አጀንዳ አድርጎ ማቅረብ የተለመደ አይደለም። ብዙ ጊዜ ግጭት በሚፈጠርበት ጊዜ ያን መዘገብ ማስተላለፍ አይነት ነገር ነው እንጂ ሰላምን የህብረተሰቡ እሴት ለማድረግ ሰላም ግንባታ ላይ ያተኮረ ዝግጅት ምናልባት ይሄ ብቸኛው ሊሆን ይችላል ብዬ አስባለሁ። ተቋማትን በአጠቃላይ ስናነሳ ግን አንደኛው ትልቁ ችግር mediocracy ነው። ብዙ ጊዜ የኢትዮጵያን ሁኔታ ስንወስደው ይሄ mediocracy እና meritocracy ትልቅ ችግር ያለበት ነው። በተለይ የትምህርት ተቋማትን ስንወስድ አመራሮቻቸው ቢያንስ በእውቀትም በአመራር ክህሎትም በጣም ጠንካራ መሆን አለባቸው። ሚናዎችንም የከፍተኛ ትምህርትን ትልቅ ሚና ትውልድ መገንባት እስከሆነ ድረስ ብቃታቸው መጠንከር እና መመዘን ያለበት ሊሆን ይገባዋል። የፌዴራል ስርዓቱ አተገባበሮችም እንደዚህው ሌላ ተግዳሮቶች ናቸው። እንደ ኢትዮጵያ ያለ ሀገር እንግዲህ ፌዴራላዊ ስርዓት የህልውናው መሰረት ነው፣ እዛ ላይ አያጠራጥርም። ግን የፌዴራል ስርዓቱ በሚተገበርበት ጊዜ ቢያንስ በአራት ነገሮች ላይ ትኩረትና ክትትል መደረግ ነበረበት። አንደኛ የክልሎች ወሰን አሻሚ የሚሆንበት ጊዜ አለ። ያም ኢትዮጵያ ውስጥ ከተከሰቱት የፖለቲካ ቀውሶችና ሌሎች ትልቁ እንደውም ብዛት data እንኳ ስንወስድ ይሄ ከወሰን ጋር የተያያዘ ከድንበር ጋር የተያያዘ ችግር ነው። እነዛ ደግሞ በጊዜ አለመፈታታቸው evolve ያደርግና ያ ጥያቄ የፖለቲካ ጥያቄ ይሆናል። የፖለቲካ ቀውስም ሲያስከትል አይተናል። አንድ ያ ነው። ሁለተኛው ከፖለቲካ ቀውስ ማን ነው ከወሰን ቀጥሎ የተፈጥሮ ሀብትም ከፌዴራላዊ ስርዓቱ ጋር ተያይዞ ብዙ ግጭቶችን አስነስቷል። ምክንያቱም ፌዴራል ስርዓቱ ሁሉንም በጋራ የመጠቀም እንትን ያስቀምጣል። በሌላ በኩል ደግሞ በተለይ በአርብቶ አደር አካባቢዎች የሚታየው ምንድን ነው? የብቻዬ ነው የግሌ ነው የሚል የተሳሳተ አስተሳሰብ ብዙ ችግሮችን ፈጥሯል። ሌላው ትልቁ ችግር ይሄ የችግር አፈታት ዘዴያችንም ራሱ የቀውስ የግጭት አፈታት መንገዱ አንደኛ ህብረተሰብን ሲያሳትፍ አይታይም። ሁለተኛ ደግሞ የነገሩን የግጭቱን መንስኤና በደንብ አብጠርጥሮ አውቆ ዘላቂ መፍትሄ መስጠት ላይ አያተኩርም። በሌላ በኩል ይሄ ባህላዊ የግጭት መፍቻ መንገዶች ተረስተዋል። ያም አንድ እንትን ነው። ሌላ እንደገና ግጭት በሚፈታበት ሰዓት ይሄ ከመጠን ያለፈ እርምጃዎችን መውሰድ እነዛም በአብዛኛው የበለጠ ኩርፊያና የበለጠ መቃቃርን በተደጋጋሚ አስከትለዋል። ይህን ካልክ ዘንዳ እንግዲህ ምን ይሻላል፣ እንዴት ነው መፍትሄዎቹስ ብለን በምንመለከትበት ጊዜ መፍትሄዎቹም ከዚህው ከችግሮቹ ጸባይና ሁኔታ የሚመነጩ ይሆናሉ። ስለዚህ አንደኛ ዲሞክራሲን ማስፈን ነው። ዲሞክራሲን ማስፈን የሰላም ዋስትና ነው። ዲሞክራሲ ለማስፈን ደግሞ ምን መሆን አለበት? ምህዳሩ መስፋት አለበት፣ የፖለቲካ ምህዳሩ። ስለዚህ ከዚህ አኳያ የተዘጉ በሮችን መክፈት የግዴታ ነው። ተቋማትን ማጠናከር በተለይ በብዙ መንገድ የፌዴራል ስርዓቱ አተገባበርም በሚመለከተው የመንግስት አካል በተለይ ክትትል ከመጀመሪያው መደረግ ነበረበት፣ አሁንም የግድ መደረግ አለበት። በዚህ ረገድ ሁለቱ መስሪያ ቤቶች በተለይ የፌዴሬሽን ምክር ቤት ያን ያክል ውጤታማ ስራ ሲሰራ አልታየምም፣ አሁንም የሰራ አይመስለኝም። የፌዴራል እና አርብቶ አደር ጉዳይ ሚኒስቴር በተለይ በዛ ሚኒስቴር ውስጥ የባህል ግንባታ ዳይሬክቶሬት የዘገየ ይመስለኛል። ይሄ ጥሩ ጅምር ነው፣ ግን የሚገባውን ስራ ሰርቷል ለማለት አያስችልም። መሰረተ ልማት ላይ ማተኮር፣ አሁን የመንግስት ትኩረት ላለፉት ዓመታት የነበረ መሰረተ ልማት ላይ ብቻ ነው። በቃ የመሰረተ ልማት ደግሞ መሰረቱ ሰላም ነው። እሱ ራሱ ሰላም ከሌለ ያ መሰረተ ልማት ምን እንደሚፈይድ እንግዲህ እንትን አንልም። የመሰረተ ልማቱን የሚያካሂደው ህዝቡ ነው። ህዝቡ ደግሞ ሰላም ማግኘት አለበት እና መንግስት ላለፉት ዓመታት ትልቁ ትኩረቱ መሰረተ ልማት ነው። ግን ከመሰረተ ልማት የበለጠ የሰላም ግንባታ ትኩረት ሊሰጠው ይገባል። ሌሎችም አሉ። ግን የሰላም ጉዳይ ለኢትዮጵያ የህልውና ጉዳይ ነው። ቢያንስ በሁለት ነገር፣ አንደኛ በማደግ ላይ ያለች ሀገር ነች። የጀመረቻቸው የትልልቅ ፕሮጀክቶች ስኬታማነት ሰላም ላይ የተመሰረተ ይሆናል። ሁለተኛ የምትገኝበት አካባቢ geopolitical ማነው ጂኦፖለቲካዊ ሁኔታ ባልታሰበ ሰዓት በማይጠበቅ ጊዜ ነገሮች ሊቀያየሩበት የሚችሉ ነው። በተለይ አሁን አሁን ስናየው ማለት ነው የታጠርነው ሰላም በሌላቸው ሀገሮች ነው። የቀይ ባህርና ይሄ የኤደን ባህረ ሰላጤን አካባቢ ይዞ አሁን የሚደረገውም ይሄ የቤዝ ሽሚያ ሌሎችም ነገ ምን እንደሚያስከትሉብን ልናቅ አንችልም። ስለዚህ ከሁሉ ከሁሉ ግን ድህነትን የሚያሸንፍ ሀገር መጀመሪያ አስተማማኝ ሰላም መገንባት አለበት። ይሄ ደግሞ በኢትዮጵያ አዲስ ነገር አይደለም። ከ15ኛው ክፍለ ዘመን ጀምሮ ሲነገር የነበረ ነው። ምክንያቱም አንድ ወቅት ላይ በተነሳ የሃይማኖት ጸብ ደቂቀ እስጢፋዎች የምታውቁ ይመስለኛል እና አባ በከረዙን ለዘርዓ ያዕቆብ የመለሱት አንድ ነገር አለ። የድህነት ስሩ ግጭት ነው እና አሁንም የድህነታችንም ዋናው መሰረቱ ስሩ ግጭት ነውና የግድ ታስቦ ከፍተኛ ስራ ሊሰራበት ያስፈልጋል። አመሰግናለሁ።
ረዳት ፕሮፌሰር አበባው እናመሰግናለን። ነጥቦቹን በትክክል ስላስቀመጡ መድገም አያስፈልግም። ነገር ግን ሁላችንም እንደምናውቀው ሁላችንም ይቅርና አብዛኞቻችን የሚያግባባ የኢትዮጵያ ታሪክ የለም። ስለዚህ ወደ ኋላ ሄደው ታሪክ ያነሱት ሊያከራክር ስለሚችል እሱኛውን ያው ወጥ ነገር አለመኖሩን አውቀን ውይይታችን ላይ እዛ ላይ እንዳናተኩር ማለት ነው። ታሪክ እንዲህ ነበረ እንዲያ ነበረ። አንድ ነገር ባነሳ ኢትዮጵያ የሃይማኖት ጦርነት ታሪክ የላትም የሚሉ ምሁራን አሉ። የላትም። አሁን ደግሞ የሃይማኖት ጦርነቶች የሚል አቅርበዋል ረዳት ፕሮፌሰሩ። ስለዚህ ታሪክ ላይ አናተኩር። ከ1983 በኋላ ያቀረቧቸው ተጨባጭ ነገሮች አሉ፣ መድገም አያስፈልግም። ግልጽ ናቸው ለሁላችንም፣ ኋላ እንወያይባቸዋለን። አሁን ቀጥዬ የምሰጠው ለአቶ ጌታቸው በለጠ የኢትዮጵያ ወጣቶች ለሰላም እሴት ግንባታ ሊጫወቱ የሚገባቸው ሚናና በግጭት አፈታት ሂደት የሚኖራቸው ሀገራዊ ተሳትፎ ነው። መድረኩ የእርስዎ ነው።
አመሰግናለሁ። መቼም በሕይወት ውስጥ ብዙ ፈታኝ ሁኔታዎች ይገጥማሉ በተለያየ መልኩ። አንዱ ፈታኝ ሁኔታ በእንዲህ ያለ መድረክ ላይ ባለጉዳዮች እያሉ፣ ምንም እንኳን እንደ ዜጋ ቢመለከተን አባቶች እያሉ፣ ምሁራን፣ ተመራማሪዎች፣ በርካታ የመንግስት የስራ ኃላፊዎች እያሉ ማቅረቡ ትንሽ ይፈታተናል። ሁለተኛው ፈተና መጀመሪያ በቃሉ ትርጉም እንስማማ ይላሉ አሉ። ጥሩ ነው። እስቲ መጀመሪያ በቃሉ ትርጉም እንስማማ። ሰላም ማለት እያልን ብዙ ጊዜ ብንተርከውም ከእውነታው ጋር ግን ተፋተን ለረጅም ጊዜ ኖረናል። ሰላም ማለት እያልን እኮ በዘመናት ሁሉ ሄደናል። ስለ ሰላም ድንጋጌና ጽንሰ ሐሳብ በሃይማኖት አባቶች፣ በመሪዎችና ፖለቲከኞች፣ በምሁራን፣ በፈላስፎች፣ በጠቢባን፣ በዲስኩረኞች ወዘተ ብዙ ጊዜያት ተመክሮበታል። በቅዱሳት መጽሐፍ ጥቅሶች ተብራርቷል፣ ተተንትኗል፣ ተነግሯል፣ ተተርኳል፣ ተዘምሯል፣ ተተርቷል። በቅኔና በመዝሙር፣ በጥበበ ቃላት፣ በስዕልና በቅርጻ ቅርጽ፣ በምሳሌዎች፣ በተረት ተወስቷል፣ ደምቋል። እስከ ዛሬ ስለ ሰላም የተነገረውና የተጻፈው የተመከረበትና የውይይት ርዕስ በቂ ስለሆነ ተደጋግሞ መነገር የለበትም የሚል አቋም የለኝም። ስለዚህ ሰላም ማለት ብሎ ከአጽናፋዊ ድንጋጌ መጀመሩ ለእኔ እጅግም የሚያስኬድ አይመስለኝም። ሰላም ማለት ብለን ፍቺውን እንስጥ ብንል፣ ስለዚህ አንድ ነገር አሰብኩ፣ በሱ ራሳችንን እንድናይ። የኢስላም ሃይማኖትም ስረው ቃሉ ሰላም አመላካች ስለመሆኑ የእምነቱ አባቶች ይናገራሉ። ስለዚህ እኔ ለቁጥር ለምን ልትጋ ብዬ ግድ የለም እስቲ በቁጥር ልፈልገው ብዬ እንደገና ቅዱስ ቁርአኑን ማየት ጀመርኩ። 6348 ጊዜ ሰላም ተጠቅሷል። የኢፌድሪ ሕገ መንግስትንም መቁጠር ጀመርኩ። ምን ያህል ጊዜ ሰላም የሚለው ቃል ተጠቅሷል ብዬ እያሰመርኩ በቀይ በአረንጓዴ እያልኩ 20 ቦታ ስደርስ ይበቃኛል አልኩ። ብትቀጥሉ እናንተ በርካታ ስለ ሰላም የተነገረ ጉዳይ አለ። በ1948 ዓመተ ምህረት ፓሪስ ዓለም አቀፍ የሰላም ኮንፈረንስ ተዘጋጅቶ ነበር። እዛ ላይ ስፔኛዊው ሰዓሊ ፒካሶ የሚባል አንድ ሀሳብ አቀረበ። ለምን ለዚህ ጉባኤ የሰላምን ምሳሌ ልትወክል የምትችል እርግብ አላረግም፣ ዘንባባ በአፏ የያዘች እርግብ ላድርግ አለና ከቅዱስ መጽሐፍ ሐሳቡን ወሰደና ይሁን ተብሎ ተጨበጨበለት። የዛሬ ስንት ዓመት እንደሆን እንግዲህ ልናሰላ እንችላለን፣ 67 ዓመት። ዛሬም ኢቢሲ ሰላምን እርግብን ለሰላም ምሳሌ ያደረገ ከፒካሶ ጋር ተመካክረው ማለት ነው። ስለዚህ ሰላም ይሄ ነው መጀመሪያ ለዛ ጉባኤ ያቀረበውና የዛ የሰላም ተምሳሊት እርግብ እንድትሆን የታሰበው። ወደ ስለ ሰላም አልባባ ዝንጣፊ እንደያዘች በሐዘን አንገቷን ቀልሳ የምትማጸነን የሰላም ተምሳሊት እርግብ ወቅታዊ ዘበን ቻለች ብዬ መጠየቁ የተሻለ ይመስለኛል። ከሐዘኗ አገግማ እንድትበረታ የሰላም እሴትን በማስጠበቅና በግጭት አፈታት ዙሪያ ከመላው ሕዝባችን በተለይ መጽሐፋቸው ውስጥ በመቶዎች በሺዎች የሚቆጠር ጥቅስ ያላቸው አባቶች በዚህ መድረክ ላይ ሊያስቡበት ይገባል የሚል ሐሳብ አለኝ። ዛሬ ያቺ የሰላም እርግቧ እንደምታዩት ቆስላለች እና አንዳንድ ጊዜ ከተመራማሪነት ደግሞ ወደ ሙያ ማድላት አለና እንደውችን እርግብ ሳይ እንዲሁ ዝም ብሎ አንድ ግጥም መጣልኝ። ዘንባባዋን ጥላ የት ሄደች ለምን ግብር የማለዳ ብስራት አብሳሪዋ እርግብ እያልኩኝ ስጠይቅ የኔም ተስፋ ወድቆ ከደሟ ነጠብጣብ ጣለኝ እግሬ ወስዶ እንዳለው ገጣሚው ማለት ነው። እንግዲህ ዛሬ ይቺ የሰላም እርግብ በሀገራችን ቆስላለች። እስቲ እንደው ስለ ሰላም በጣም ተግባራዊ ሆኖ እያንዳንዳችንን የሚነካውን ጉዳይ እንመልከት። እኛ የተዋቀርነው፣ የተሰራነው፣ የተሸመንነው ድርና ማጋችን ስለ ሰላም እየተነገረ ነው። ኢትዮጵያውያን ብቻ አይደለም፣ መላው የሰው ዘር። ይሄ ሽንኩርት አለ፣ ቢልጡት ያው ነው፣ ቢልጡት ያው ነው። እንግዲህ እስቲ ራሳችንን እየላጥን እንመልከተው። እንዴት ነው የተማርነው የሚለው። ቤተሰብ አለ፣ አካባቢ አለ፣ ማህበረሰባዊው አውድ አለ። እነሱ ስለ ሰላም እየነገሩን ያደጉት። ስንጣላ ልጆች ሆነን እያስታረቁ፣ ስንጋጭ እያስማሙ፣ በቡሄ ላይ ስንጋጭ እየገላገሉን፣ ቤተሰብ እየመከረ ግብረ ገብ እያስተማረን ስለ ሰላም ማህበረሰቡ እድሩና እቁቡ ረዳት ፕሮፌሰሩ እንዳሉት በነገራችን ላይ እድርና እቁብ ለኢትዮጵያ ብቸኛው እሴቱ ነው። ዩኔስኮ ይሄን የውየው አላውቅም፣ የሚመለከተው የሚያሳውቅ አያሳውቅ አላውቅም፣ እየተነገረን ነው ያደግነው። ስለዚህ ቤተሰብ፣ አካባቢ፣ ማህበረሰብ ብንገለጥ አንዱ መገለጫችን ቤተሰብ ነው የሚወጣው ከውስጣችን። ሁለተኛው መገለጫ የሃይማኖት ተቋማት ነው። እየተማርን ዳግማዊ ምኒልክ ትምህርት ቤት ያስተማሩኝ የግብረ ገብ መምህሬ በፍጹም አልረሳም። ወጣቶች ወንዶች ክርስቲያናዊ ማህበር ስማር እየቆነጠጡ ያስተማሩንን የግብረ ገብ አስተማሪ በፍጹም አልረሳም። በህይወታችን ውስጥ ሁላችንም እንደየእምነታችን ይሄ እሴት አለ። የትምህርት ተቋማት ሚዲያውም የሚነግረን ነገር አለ ስለ ሰላም። ይሄም ብቻ አይደለም። መንግስታዊ ስርዓቱም ፖለቲከኞችም የሚነግሩን ነገር አለ ስለ ሰላም። ዓለም አቀፍ ሁኔታውም የሚነግረን አለ ስለ ሰላም። ይሄ ታዲያ የጠፋን እንዳትሉ የነዚህ ሁሉ ስለ ሰላም የተማርንባቸው ስብስቦች ውስጧች የሰላም እሴት የምትባለዋ እሴቷ እቺ ውስጠኛዋ ክፍል የሰላም እሴት እሷ ነች፣ በውስጣችን ያለችው። ምን ማለት ነው? እንደ ብርቱካን ይዩት። የትኛው ቦታ ነው የቆሰለው? ዛሬ ያቺ የሰላሟ እርግብ በሀገራችን ውስጥ የትኛውን ነው ያቆሰለችው? ከቤተሰብ ያገኘነውን እሴት ነው የቆሰለው? ከሃይማኖት ያገኘን ነው? ፖለቲከኞችና የሀገር መሪዎች የሰጡን ነገር ነው? የትምህርት ተቋማችንና ሚዲያችን የሰጠን ነው? የተበላሸው ነገር የትኛው ነው ብለን መጠየቅ ያለብን ይመስለኛል። እንዴት ነው ለምሳሌ የሰላም እሴት በውስጣችን ሊዳብር የሚችለው? ለምሳሌ አንዱን እንውሰድ፣ እሴት እንዴት እንደሚዳብር። የእኔ ማንነት፣ ባህል፣ ቋንቋ፣ ስብዕና። በዚህ ጉዳይ ላይ አንዳንዱ ምን ይላል? በእኩልነት ተከብሯል ይመስገን፣ ምን ችግር አለ ይላል። አንዳንዱ በእኩልነት አልተከበረም ይላል። እሴቱ ነው። ስለ ባህል ያለው እሴት፣ ስለ ሰላም ያለው እሴቱ እሱ ነው፣ አልተከበረም ይላል። አንዳንዱ ይከበርልኝ አይከበርልኝ እርግጠኛ አይደለሁም ምን አገባኝ ይላል። እነዚህ ሰዎች ሁሉ በምሳሌ ልነግራችሁ እችላለሁ። በእኩልነት ተከብሯል የሚለው ሁሉም ሰላም እያለ ይውላል። ሰላም ሰላም ነው። አልተከበረም የሚለው ጨፍግጎ መሬት መሬት እያየ ይሄዳል። እኔ ምን አገባኝ የሚለውም እንደፈለገ እኔ ምን አገባኝ የሚሏት አረግ የሚሉት አረግ እሱ ነው አገሬን ያረደው እንደ በግ የሚል ግጥም ልጽፍ ብድግ አልኩኝና ምን አገባኝ ብዬ ተውኩት እንደገና እንዳለው ማለት ነው ገጣሚ። ሁለተኛው ተጠቃሚነትን በተመለከተ እኩል ተጠቃሚ ነኝ የሚለው አንገቱን ደረቱን ነፋ አድርጎ ይሄዳል። የበይ ተመልካች ነኝ የሚለው ከሩቅ ሆኖ ፊቱን እያጨፈገገ ይመለከታል። ያው በገሌ ነው አለች ምንትስ እንደሚባለው ደግሞ ያው በገሌ ነው የሚለው ኑሮውን ይኖራል። ፖለቲካው፣ መንግስታዊ አስተዳደርና ፍትህን በእኩልነት እያገለገለኝ ነው ብሎ የሚያምን አለ። አድሏዊ ነው ብሎ ኬሬዳሽ እኔ ምን አገባኝ የሚልም አለ። ግጭትን የማስወገጃ ምርጫ እሴት ያለው አለ በውስጡ። ድርድርና ውይይት መልካም ነው የሚል አለ። እሱ ሁል ጊዜ ለድርድር ለንግግር ክፍት ነው። ደፍርሶ ይጥራ እንዳፈለገው የሚልም አለ። እሱ ደግሞ ሁልጊዜ ሰይፍና ሐሳብ ይዞ ይመጣል። ሐሳቡ ከተሸነፈ በሰይፍ፣ እኔ የለሁበትም እኔን አታስገቡኝ የሚልም አለ። ይሄ ማህበረሰቡ የተዋቀረበት ነው። ስለዚህ እነዚህ ስዕሎች ከሺ ቃላት ብዬ የለ ገደል ከሆነ በውይይት ገደሉ ደልዳላ ሜዳ ይሆናል። አንተ ትብስ እኔ ልብስ፣ አንተም አሸናፊ እኔም አሸናፊ የምንል ከሆነ ሁላችንም አሸናፊዎችና ተጠቃሚዎች እንሆናለን። አይ እኔ ተጎድቻለሁ እኔም ተጎድቻለሁ የሚል ደግሞ ያው እንደምታውቁት አፈሙዝ የምትባል ትንሽ ነገር አለች ከኪስ ውስጥ፣ እሷ መውጣት ትጀምራለች።
ሌላ እኔ ሰላም አጥቼ አንተ እንዴት ሰላም ታገኛለህ የሚልም ይኖራል በማህበረሰብ ውስጥ። ስለዚህ በሰላም የተቀመጠውን ሰው ማስደንበር በተለያዩ ጉዳዮች። ስለዚህ ሰላም ሰዎች ያለመግባባታቸውን በግጭት ሳይሆን በውይይት ሲፈቱ የጋራ ተጠቃሚ ለመሆንም ሆነ አብረው በመስራት የተሻለ ህይወት መምራት ከቻሉ ያን ጊዜ በሰላም ታዛ ስር ውለው ያድራሉ፣ ይዘምራሉ። የሰላም እርግባችን የቆሰለችው ይሄን ነገር ስለተነፈገች ይመስለኛል። የሰላም ጸር የሆነው ግጭትና መልኩ ግብሩ ብዙ ቢሆንም አድራሻው ግን ከነዚህ ጉዳዮች የግጭት መንስኤው ከራስ ጋር ሰው ይጋጫል። ይገርማቸዋል። ግጭት በነገራችን ላይ መጥፎ ብቻ አይደለም፣ ለበጎም ነገር ምክንያት ይሆናል። ሰው ከራሱ ጋር ይጋጫል። ከራስ ጋር ግጭት፣ ከራስ ጋር ፍልሚያ አለ። እውነት ነው። ሰው ከተፈጥሮ ጋር ይጋጫል። እኔ አሁን መቼም እንደዛ እንደሆነ አላቅም። በሀገራችን አንደኛው ክፍል በተለይም መናገር ካለብኝ አሁን ስለተለወጠ ደስ ይለኛል። በሰሜኑ የሀገራችን ክፍል መጀመሪያ ገበሬው ጠዋት በሬዎቹና ሞፈር ቀንበሩን ይዞ ይወጣል። አርሶ ሲመለስ ለዘመናት የተቆረጠ ዛፍ እየጎተተ ይመጣል። ደሞ ታች ጌዴኦ የሚባል ሀገር ብትሄዱ ባልና ሚስት እንኳን ይፋቱ ብሎ ማህበረሰብ የሚወስነው አለ ፈቃድ ዛፍ የቆረጠች ሚስት ወይም የቆረጠ ባል ነው። ከተፈጥሮም ጋር ግጭት አለ ወገኖቼ። ይሄም ብቻ አይደለም፣ ከሌላ ግለሰብም ጋር እሱ የተለመደ ነው፣ ብዙም አልልም። ከአነስተኛ ቡድንም ጋር ግጭት አለ። ከመንግስት ስርዓትም ጋር መጋጨት አለ። ይሄን በ1960 የኖሩ ተማሪዎች ያውቁታል፣ እኛም እናውቀዋለን። ከፈጣሪ ከራሱ ጋርም መጋጨት አለ። ከፈጣሪም ጋር እንጋጫለን። እንግዲህ ይሄ ሁሉ የተሳሰረ ነው። እንደምታዩት አንዱ ከአንዱ አንዱ ከአንዱ የተሳሰረ ነው። እስቲ እንደው የሀገራችን ወጣቶች በእነዚህ በሶስት ስርዓት ውስጥ ወደ ወጣቶች ጉዳይ ልመለስና እንዲሁ የወፍ በረር ቅኝት ላድርግ። የወፍ በረር፣ ይቅርታ ስለ editorial ጉዳዩ በጣም ይቅርታ ጠይቃለሁ። እንግዲህ 77 ዓመት ነው የወሰድኩት። ለምን መሰላችሁ 77 ዓመት የወሰድኩት? እዚህ መካከል ቢያንስ የ77 አባቶች አሉ፣ ጎልማሶች አሉ፣ ወጣቶች አሉ። ብሳሳት ሊያርሙን፣ ያልጨመርነው ነገር ሊያክሉበት ነው። ሶስት ትውልዶችን እንውሰድ። 77 እንግዲህ ይገባችኋል። ከ1933 የፋሽስት ጣሊያ ወረራ ካበቃ በኋላ ያለው ነው። ከ1933 ከ53 ከፋሽስት ወረራ በኋላ ማህበራዊ መስተጋብሩ ፈራርሷል። የሀገሪቱ ባህሉ በወራሪው ኃይል ተበክሏል። መጠጥ ቤት የመጣው ያን ነው። ከጤና ጋር ተያይዘው የመጡ በሽታዎች ያኔ ነው። ስነ ልቦናዊ መዋቅሩ ፈራርሷል። የትምህርት ስርዓቱ ብልጭ ብልጭ ያለችው በዛን ወቅት ፈራርሷል። ፖለቲካዊ መዋቅሩም ፈራርሷል። ኢኮኖሚያዊ ዘርፉም እንዳልነበር ሆኗል። ስለዚህ ኢትዮጵያ ፈራርሳ ነበር ከኢጣሊያ ጦርነት በኋላ። እናስ ትውልዱ በተለይም ወጣቱ በዙሪያ የሚያየው ሁሉ ፍርስራሽና ተስፋ አስቆራጭ መከፋፈል የነበረበት ቢሆን እንኳን የዘመኑ ወጣቶች እንደዚህ አደረጉ። ክፍፍሉ በነገራችን ላይ በጣም ይሄ ራሱ በጣም ብዙ research የሚያስፈልገው። ለምሳሌ ከወጣቶቹ መካከል የአርበኛ ልጆች ነበሩ። እነሱም አርበኛ ተብለው ነበር አሉ። ብዙ ወገን የውስጥ አርበኛ ነበር። ከፊሎቹ ቀን እስኪያልፍን በመተረት በአንድነትን መርጠው ነበር፣ በአንዳነትን። እጅግ ጥቂቶች በስደተኝነት ክብር ራሳቸውን አተልቀው ነበር፣ ወጣቶችም አባቶቻቸው። ሌላውና ሀገራዊ ውጥረት ፈጥሮ በከበደ መስዋዕትነት በተገኘው ሀገራዊ ድል ላይ ያጠላው ተግዳሮት የሽልማት፣ የእውቅና፣ የሜዳሊያ ወዘተ የይገባኛል ጥያቄዎች ቅደም ተከተል መያዝ ነበር። አንደኛ ደረጃ ማን ነው ተሸላሚ? ፋሽስትን ለመምታት፣ ለማስወጣት፣ ለማስወገድ። አርበኛስ ማን ነው? በመጀመሪያ ረድፍ ለሽልማት የሚቆመው ማን ነው? ስደተኛና የስደተኛ ልጆች ስንተኛ ደረጃ መሆን አለባቸው? አርበኞችና የአርበኞች ልጆች እድል ፈንታ ምን መሆን አለበት?
ያው ታውቃላችሁ ከፋሽስት ጣሊያን ወረራ በኋላ የአርበኞች ትምህርት ቤት የሚባሉ ነበር። ታውቅ መድኃኔዓለም ትምህርት ቤት የባላባት ትምህርት ቤት ነው የሚባለው። የአርበኞች ትምህርት ቤት አሁንም ድረስ አለ። የውስጥ አርበኞች ልጆችስ ዕጣ ፈንታ ወጣቱ ምንድን ነው ይጠይቅ ነበር። ባንዳ ውስጥ ተጸጽቶ ተመልሶ የለም ወይ? የሱስ ዕድል ፋንታ ምንድን ነው? እንዲህ በመሳሰለ ማህበራዊ ቀውስ ውስጥ የኢትዮጵያ ወጣቶች ለፈተና ተዳርገው ነበር። የዘመኑ ትውልድ የተፈተነባቸው ስርዓቱን ያነቃነቁት መሰል ጥያቄዎችና ብሶቶች ብዙ ቢሆንም የአብዛኛው ወጣት ምላሽ ግን ሀገሬ ለእኔ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አደረግኩላት የሚል የንጉሱ ከሌላ የተዋሱትን ኃይለ ቃል ማስተጋባት ነበር። ስለዚህ በትምህርት ለመለወጥ ቆርጠው ተነሱ። ትምህርት ቤት የለም፣ ማስተማሪያ የለም። ስለዚህ ንጉሱ ጠርተው ልጆቻቸውን ተማሪዎቹ ምን እናድርግ ማስተማሪያ የለንም ሲሉ ወጣቶቹ እንዲህ አሉ፣ እኛ ለምን አንጽፍም አሉ። እነ ከበደ ሚካኤል እና ሐዲስ ዓለማየሁ እና አሰፋ ገብረ ማርያም ተሰማ እኛ ለምን አንጽፍም አሉ። እነዚህ ሰዎች በአብዛኛው የመንግስት ኃላፊነት ላይ ነበሩ እና መጻፍ ጀመሩ። ለትምህርት ስርዓቱ መዋል ጀመረ። ለህዝባቸው አለኝታነት ጨከኑ። ለሀገራቸው አመራር ራሳቸውን አዘጋጁ። በተሰጣቸው ፊውዳላዊ አገዛዙ ቢያስመርራቸውም አንዳንድ የትጥቅ ትግሎች እዛም እዚህም ቢኖሩም እነዚህ ወጣቶች ግን ያንን 20 ዓመት እስከ 1953 ዓመት ድረስ ጨክነው ሀገራቸውን አገለገሉ። ያው ብዙዎቻችሁ እንደምታውቁት ውጭ ሀገር ሄደው ተምረው ሲመጡ እንኳን ዲፕሎማዬ ይደርሳል ሀገሬ እየጠራችን ነው ብለው ነው ተሽቀዳድሞ የሚመጡት። ይሄ የኢትዮጵያ መታወቂያ ነበር። ሀገራቸውን ለማገልገል መጠው ደግሞ ቤት ይሰጠኝ ተምሬ መጥቻለሁ አላሉ። ያርፉ የነበረው ጣይቱ ሆቴል ነው። ሆቴል እየበሉ መኪና ይዘጋጅልን አላሉ። ሀገራቸውን በ20 ዓመት ውስጥ የተሻለ ደረጃ ላይ ደርሰው ንጉሱ እንደውም በዓለም አቀፍ መድረክ ላይ ሁሉ ኖሩ እስኪባሉ ድረስ አደረሷቸው ወጣቶቻችን። ከ1953 እስከ 66 ወጣቱ ዳር እስከ ዳር በነውጥና ለውጥ ማዕበሎች ውስጥ የዋኘበት ጊዜ ነበር። የኮሌጅ ተማሪዎችና በውጭ ሀገራት የሚገኙ የኢትዮጵያ ተማሪዎች ማህበራት በአይዲዮሎጂና በፍልስፍናዎች ብዛትና በርካታ ጥያቄዎች ስርዓቱን በመጠፍነግ በጦርነትም በብዕርም በአመፅም የተሞሻለቁበትና ባለመደማመጥና ባለመስማማት መሪሩን የየግል ዋንጫቸውን በመጎንጨት የወደቁበት የተሰደዱበት፣ አንዳንዶቹ ዱር ቤቴ በማለትም እግርና ድል ወደ መራቸው የተመሩበት ወቅት ነበር። የሀገራችን የሰላም እርግብ ክፉኛ ቆስላ በአፏ የያዘችውን የዘንባባ ዝንጣፊ ጥላ እጅግ የቆሰለችበት ዓመታት ነበሩ። ከ1953 እስከ 66 ሀገራዊ ፋኖን ለቼ ጉቬራ እዚህ ያሉ ያንን መዝሙር የዘመሩት ፊት ለፊታችን ሀገራዊ ፋኖን ለቼኩቬራ፣ ህዝባዊ አርበኝነትን ለባዕዳኑ አዲስ የንባብ ቤተኞቻቸው ለሆችሚኒ፣ ጽናትና ተጋድሎን ለማኦ ዜዱንግ፣ ለሌኒን፣ ለማርክስ፣ ለኤንግልስ በመስጠት በባንዲራቸው ስር የተጠለሉባቸውና ለአይዲዮሎጂያቸው የገበሩባቸው ዓመታት ነበሩ። ከ1967 እስከ 83 ከሺህ ቃላት አንድ ስዕል የበለጠ ይናገራል። ለምን አታክታቸዋለሁ? የትናንቱን ታሪክ ከልሼ ይሄ አይበቃም? እሺ ልመልሰው። ይሄ አይበቃም? ዘመኑን የሚገልጸው ይሄ በቂ ይመስለኛል። ምን ያህሎቻችሁ በዚህ ውስጥ እንዳለፋችሁ አላውቅም። ሰው በሀገሩ ጉዳይ ላይ አንገት የደፋበት፣ በእምነቱ ጉዳይ ላይ የተጋዘበት፣ በአቋሙ ምድሪቱ ራሷ የተንቀጠቀጠችበት የወጣቶቻችን የጓደኞቻችን አስከሬን እየተራመድን የሄድንባቸው ጊዜያቶች ነበሩ። ግራ የተጋባበት confused የሆነ ዘመን ነበር። ከ1983 በኋላ ረዳት ፕሮፌሰሩ በደንብ ተናግረዋል። የህገ መንግስት ስርዓት መሰረት የተጣለበት ዲሞክራሲ በእግሩ ለመቆም የሚተረተርበት ጊዜ ነበር። እነዚህ ዓመታት ነበር። እኔ መጀመሪያ ሳንሱር ተነሳ ሲባል የምሬን ነው የምለው፣ በእውነት ቆሜ እያለቀስኩ አጨበጨብኩ። ሳንሱር፣ ምክንያቱም ስሜ እዛ ጥቁር list ውስጥ ነበር፣ በማላቀው በማይገባኝ ጉዳይ ጎሽ ያ ጥቁር መዝገቡ ተዘጋልኝ ብዬ አጨብጭቤያለሁ። ኖሩ ብለን በአድናቆት ከመቀመጫችን የተነሳንላቸው በርካታ የልማት ተስፋ ፈንጣቂ መሰረተ ልማቶች እኛንም የዓለም ማህበረሰብንም አሹ አሰኝተዋል። በጋሞ ቋንቋ ወይም በኦሮሞ አሹ አሹ አሰኝተዋል። ምንም deny ልናደርግ አንችልም፣ ልንክድም አንችልም። ለትምህርት፣ ለጤና፣ ለማህበራዊ ሴክተሮች የተሰጠው አስመስጋኝ ጥረትና ውጤት እኛ ባንመሰክርላቸውም ቅዱስ መጽሐፉ እንደሚለው ድንጋዮቹ አፍ አውጥተው ይናገራሉ። በዚህ መጠቅለል ይቻል ይመስለኛል። ባለመሳቀቅ በምን ይሉኝ ሐሳብን በነጻነት የመግለጽ የመጻፍና የመናገር መብቶች ጉዳይ ግን እያደር እንዳደግንበት የኩራዝ ብርሃን አንዴ ብልጭ አንዴ ድርግም እያለ ስላስቸገረ የሀገሬ አርሶ አደር ፈጣሪውን የሞገተበትን እንጉርጉሮ ለማስታወስ ግድ ይላል። ያ የሀገሬ ገበሬ ምን ነበር ያለው? እንዲህ ነው። አለህም እንዳልል ይመሻል ይነጋል፣ የለህም እንዳልል እንዲህ ይደረጋል። ቀና ብዬ ባየው ደመናው ቀለለኝ፣ እግዚአብሔርን ሰፈራ ወሰዱት መሰለኝ እንዳለው ዲሞክራሲ አለ እንላለን። በዚህ ደግሞ እርግብ ቆስላ እናያለን። ህዝቡ ይላል፣ መንግስት ተረጋጉ፣ ሰላም ነው፣ ሰላም ነው፣ እንዴ ተረጋጉ ይላል፣ ህዝቡ እየየ ይላል። ይሄ እዚህ አይነት ሁኔታ ውስጥ ነው ያለነው። ወጣቱን ህዝቡን በጠቅላላው ማለት ይቻላል ለብሶት የሰላም እርግብ ዘንባባዋን ካፏ ጥላ እንድትቆስል ሰበብና መዘዝ የሆነው የሀገራችን ዋና ዋና ወቅታዊ ችግሮች በእኔ የግል እይታ ከመፍትሄ ያክል ትሁት አስተያየት ጋር እነሆ። የብሔር ብሔረሰብ ክብርና ኩራት የተነገረለትን፣ የተዘመረለትን፣ የተገበረለትን ያህል ኢትዮጵያዊነት የአንዲትን ታላቅ አገር የዜግነት ጸጋ እጅግም ከትውልዱ መንፈስ ሰርጾ እንዲገባ አልተደረገም። የመንግስታችን ትልቁ ችግር ይህ ኢትዮጵያዊነት ሳይሆን ጎጠኝነት፣ የኔ ብሔር፣ የኔ ወገን፣ የኔ እንትን እያልን ኢትዮጵያዊነት እየደበዘዘ እንደውም በቀበሌ መታወቂያችን ብሔር ይላል። እረ ኢትዮጵያ ይበል ንገረኝ ብሔር የአባትህ በአባት እረ አባቴን አላቀውም እናቴ ነች የለ ፈልገህ። ይሄ ወደ ጽንፍ እንደሚወስደን አላውቅም። ወደ ጽንፍ እንደሚወስደን አላውቅም። የፌዴራል ስርዓቱ መሰረት በአብዛኛው በቋንቋ አጥር መከለሉ በአንድ ሀገራዊ አስተሳሰብና ራዕይ ለማሰብና ለመጓዝ መንገዳችንን ኮረኮንች ያደረገው ይመስላል። በቋንቋ ነው። ያን ቋንቋ ያልተናገረ ሰው እንዴት እንደሚሆን ያው እንግዲህ ለረጂው ማርዳት እንዳይሆን እናንተው ምላሹ ስጡ። እያደር የነገሰው ግለኝነት፣ የመልካም አስተዳደር መፍትሄ እጦት፣ የጠቃሚውና የተጠቃሚው ይሉኝታ ቢስነት የሰላም እርግባችንን አቆሰላት። የህዝብ ድምፅ ውታና የታደጉን ጩኸት መፍትሄ አልባ ሆነ። በሁሉም ዘርፍ ለወጣቱ አርአያ ሰብ role model ማጣት ደረጃ ላይ ደረስን። ሀገራዊ ኑሮና ማኖሪያው ኢኮኖሚው ተፋቱ። ከሀገሪቱ 70% ያህል ቁጥር የተሰላለት የሀገራችን ወጣት በላሸቀ ተስፋ ውስጥ በመውደቁ በስራ፣ በመልካም አስተዳደር እጦት፣ በፖለቲከኞች የማራቅና የማግለል ስትራቴጂ ግራ ተጋባ። የፖለቲካው መጫወቻ መስክ እየላቆጠ መንሸራተት፣ መጠላለፍን፣ መሰነካከል መብዛቱ ወዘተ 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 ችግሮቻችን ሆኑ። ወቅታዊ ሀገራዊ ችግሮችን፣ ግጭቶችን እንዴት ማቅለልና መፍታት ይቻላል? ትንሽ ነጥቦች። በምንም ርዕሰ ጉዳይ ዙሪያ ሀገራዊ የልብ ስፋት፣ ለመንግስቴም የልብ ስፋት፣ ለመንግስት የስራ ኃላፊዎችም የመንግስት የልብ ስፋት፣ ለድርድር፣ ለንግግር፣ ለመመለስና ለመታረም የልብ ስፋት፣ ወጣቱም፣ መንግስትም፣ ፖለቲከኛ፣ ምሁራን፣ የሀገር ሽማግሌዎች፣ የሃይማኖት አባት የልብ ስፋት። እስቲ እንወያይ። ድንጋይ ከመወራወር ሐሳብ እንወያይ። ሐሳቡ ይምጣ። ልክ እንደዚህ እንነጋገር። ከፖለቲካና ከብሔር ወገንተኝነት ይልቅ የዘመኑን አቅም መሸከም የሚችሉ የስራ ኃላፊዎችና ባለሙያችን በተገቢ ቦታ ይመድብ መንግስት። የሀገርን ገጽታ የሚወክሉ፣ ተናግረው የሚያሳምኑ መሪዎችን ያምጣልን። እሺ፣ 2 ደቂቃ። የወጣቱ ጥያቄ ቆርፍዶ ለማድረቅ እስከሚያስቸግር ከመጠበቅ ሳይቃጠል በቅጠል ፍልስፍና እንመልከት። በነገራችን ላይ የሙያም አደራ ስላለብኝ የወጣቶቻችን ከንባብ ጋር ያለ ሁኔታ ይሄ ነው። በስነ ቃል፣ በተረት፣ በምኑ በምኑ አድገን ገና ንባብ ሳናጎለብት ቴክኖሎጂ የሚባል መጣ። በሁለት ገደል ላይ ልጆቻችን አውሮፓዊ እና በዚህ በመጽሐፍ ላይ ገና ተረማምደን ገደሉን ሳናያዝ ቴክኖሎጂው መጣ። ፌስቡኩ፣ ትዊተሩ፣ game ኡ አልፎም ተርፎም ሌላ መንግስት እስከ መሆን ደረሰ። ምን ማለት እንደሆነ ልንገራችሁ፣ መንግስትም ልብ እንዲሰጥ። IBM የሚባለው አንድ ቤት ሙሉ የሚሞላ አንድ ትልቅ የኮምፒውተር ቴክኖሎጂ በመጣበት ዘመን ቶሎ ብለው ጠቢባኑ ዓለም እንደ አንድ መንደር ጠባለች አሉ። ያንን ትልቅ ኮምፒውተር ሲያዩ። እሱም ብለን ሳንጨርስ ወይ ጉድ፣ እነዚህ desktop ምናምን የሚባሉ ሲመጡ ዓለም የአንድ ቤት ያህል ጠባለች አሉን። እሱኑ ብለን ሳንሰነብት ይሄ ላፕቶፕ የሚባለው ጭን ማለት ነው። ጭን ላይ ተቀምጠን እንዲህ የምንለው ይሄ ነገር ሲመጣ ዓለምን ጭኔ ላይ ያስቀመጥኳት እየተባለ መፎከር ተጀመረ። እሱን ብለን ሳንጨርስ እጅ ላይ ስልካችንም አለ፣ ስልካችንም palm top የሚባለውን palm ማለት መዳፍ ላይ ቁጭ አድርገን ዓለምን ማየት ጀመርን። አሁን እኮ ታላላቆች ምን እንዲያደርጉ አሁን ስልካችንን ብናወጣ ጆርጅ ቡሽ መዋያቸው የት እንደሆነ እናውቃለን። ምን እንደበሉም ልናውቅ እንችላለን። አሁን አሁን እዚሽ ላይ እሱም ብለን ሳንጨርስ finger top ዓለም በሁለት ጣቶቻችን መካከል ነች ማለት ጀመር። መንግስት የሚመለከተው ተቋም ግን ወጣቶች ሆይ ተሰብሰቡ ለስብሰባ ብሎ በሜጋፎን ይጠራል። ያንኑ የዛሬ 20ና 30 ዓመት ያለ ለሀገር ጉዳይ። ስለዚህ የሚመለከተው የመንግስት ክፍል አሁን ጦርነቱ ዓለምን በእጃችን ላይ ይዘን እዛው ላይ መተረማመስ፣ እዛው ላይ የሀሳብን አቅም ማሳየት ነው። የቴክኖሎጂ የኮሚኒኬሽን ኃላፊው እዚህ አሉ። እዚህ ደረጃ ላይ ደርሰናል። ስለዚህ የ paradigm shift ያስፈልገናል። Paradigm shift የአመለካከት፣ በጽናት ያመንበትን ጉዳይ የመናገር፣ የግል ልምምዶቻችን፣ በተለይ ወጣቶቻችን እዚህ ላይ አልጫንም በምን አይነት ሱስ ውስጥና ምንትስ ውስጥ እንደገቡ፣ የባህሪ ጉዳይ፣ አስተሳሰብ የመረዳታችንን ልክ። ስለዚህ የአመለካከት ለውጥ ለሁሉም የሙጥኝ ያልነው የፍልስፍና ለውጥ፣ የተሳሳተ መረዳትና ልምምድ፣ paradigm shift ማለት በነገራችን ላይ ከአስተሳሰብ 180 ዲግሪ ዞረን እንደዛ ነበር እንዴ የምንልበት ነው። በእነዚህ ጉዳዮች ሁሉ ለውጥ ማምጣት አለብን። እችን ቃል ከመናገሬ በፊት
አቶ ጌታቸው በለጠ ሰዓት ባያከብሩም እጅግ በጣም እናመሰግናቸዋለን፣ ጠቃሚ ስለሆነ። ደግሞም ያነሱት አጀንዳ ወጣቶች ላይ ነው። በወጣቶች ላይ ልንሰስት አይገባም የሚል ሀሳብ ይዤ ነው። የሶስተኛው ወረቀት በዶክተር ትዕግስት ነው የሚቀርበው። ርዕሱ ሰላምና የአስተምህሮ ተቋማት ሚና የሚል ነው። መድረኩ የእርስዎ ነው።
እሺ። በመጀመሪያ እንደምን አደራችሁ የተከበራችሁ እንግዶች። ሁሉም የፕሮቶኮል ስነ ስርዓቶች እንደተጠበቁ ናቸው። በመጀመሪያ እንድናገር ስለጋበዛችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። የምናገርበት ርዕስ ትንሽ የሰላም ትምህርትና የሰላም ባህል የትምህርት ተቋማት ሚና ለዘላቂ ሰላም ግንባታ የሚል ነው። የሚቀርበው ጽሁፍ አጠር ያለ አራት ክፍሎች ነው ያሉት። አንደኛው የሰላም ትምህርት ወይም peace education የሚለው ነው። ሁለተኛው የሰላም ባህል ወይም culture of peace ምንድን ነው የሚለው ነው። ሶስተኛ የሰላም ግንባታ ወይም peace building፣ አራተኛ the role of educational institutes ወይም የትምህርት ተቋማት ሚና ለሰላም ግንባታ፣ ለዘላቂ ሰላም ግንባታ የሚለው ነው። ያው ሁላችንም የምናውቀው ጉዳይ ነው። ዛሬ የምንወያየው ስለ ሰላም ስለሆነ በመጀመሪያ ሁላችሁም እንደምታውቁት ያው ሰላም በምንም የማይተካ የሰው ልጅ ውድ ዋጋ ነው። ካለ ሰላም ምንም ማድረግ አንችልም። ሌላው ከመጀመሪያ በፊት ወደ ዋናው ክፍሎች ትንሽ ስለ ሰላም ማውራት ፈልጌ ነው። ሰላም እንደምታውቁት የተወሳሰበ ሀሳብ ነው። It's very complex ነው፣ diverse ነው፣ ብዙ actor ኦች አሉበት። ለምሳሌ የመንግስት አካላት፣ ወጣቶች፣ ሃይማኖት መሪዎች፣ ብዙ ነገሮችን የያዘ ነው፣ ሚዲያን። ስለዚህ ለሰላም ቅድሚያ ማስጠንቀቂያ መስጠት በጣም የተወሳሰበ ሀሳብ ነው። ይህን መጥቀስ ፈልጌ ነው። ምክንያቱም ያለው 20 ደቂቃ ስለሆነ የሰላምን ነገር ለማውራት ብዙ ጊዜ ስለሚያስፈልግ። ሁለተኛ ሰላም it's package፣ embedded የሆነ concept ነው። እሱም መታየት መታሰብ ያለበት ሀሳብ ነው። የተጠቀለለ ሀሳብ ነው። ለምሳሌ A ሲደመር B ሲደመር C ሲደመር D is equal to E እንደምንለው ዲሞክራሲ ሲደመር participation ሲደመር inclusiveness is equal to peace ነው። ከነዚህ ኢኩዌሽኖች በቀነሰ ቁጥር ወደ ሰላም የምናደርገው ጉዞ እየቀነሰ ነው የሚሄደው ወይም ደግሞ ረዥምና አድካሚ ነው የሚሆነው። ይህን ካልኩኝ ወደ ዋናው ሀሳብ ስገባ መጀመሪያ የማወራበት ርዕስ የሰላም ባህል ነው። ምንድን ነው የሰላም ባህል የሚለውን ትንሽ ለመጥቀስ ያክል እንግዲህ የሰላም ባህል ሲተረጎም ሀሳቡ የመጣው መጀመሪያ በተባበሩት መንግስታት በዩኔስኮ ነው። ምን ብለው define ያደረጉት የሰላም ባህልን? የሰላም ባህል ማለት እሴት፣ አመለካከት፣ ጸባይ፣ በማህበረሰብ ግንኙነታችን በመርህ ደረጃ ነጻነት፣ ፍትህ፣ ዲሞክራሲ፣ ሁሉም የሰው መብቶች በመቻቻል፣ በአንድነት፣ ግጭትን በማስወገድና ግጭትን በመከላከል፣ ችግርን ከስር ከመሰረቱ በመፍታት፣ በምክክር፣ በውይይት፣ በድርድር የሁሉንም ሰው ሰላም መብት በማስከበር በሙሉ ተሳትፎ ለማህበረሰብ እድገትና ግንባታ መስራት ነው። የሰላም ባህልስ ምንድን ነው? As a concept ንድፈ ሀሳቡ ምንድን ነው የሚለውንም ደግሞ ትንሽ ለማውራት ያክል የሰላም ባህል እንግዲህ ሲተነተን የተቀናጀ የእምነት ስርዓት፣ መንፈሳዊ መልክ ያለው፣ ባህላዊ መልክ ያለው እውቀቶችን፣ አገር በቀል እውቀቶችን፣ ቴክኖሎጂን፣ ባህላዊ ልማዶችን፣ አርቲስታዊ አገላለጾችን፣ የሰብአዊ መብትን፣ የባህል እሴቶችን፣ ብዙሃነትን፣ አንድነትን፣ ለዲሞክራሲያዊ ማህበረሰብ ማገዝን የያዘ ሀሳብ ነው። በተቃራኒው ደግሞ የግጭት ባህል ወይም culture of violence የምንለው ደግሞ ብዙ አይነት እንደዚሁ የተወሳሰበ ሀሳብ ነው። የተወሳሰበ ማገላለጽ አለው። ያለ አግባብ ለምሳሌ ማንነትን ወይም ideology ን፣ ሃይማኖትን፣ ስነ ጾታን፣ ሚዲያን፣ በዓለም አቀፍ ደረጃ ደግሞ ለምሳሌ ጦርነትን፣ የዘር ማጥፋትን፣ የጦርነት ባህልን፣ ጨቋኝና በዝባዥ መንግስትን፣ አድሎን፣ ማግለልን እና የመሳሰሉትን ፍትሐዊ ያልሆኑ ነገሮችን የግጭት ባህልን ይገልጻሉ ማለት ነው። እንግዲህ ይህን ያህል ካልኩ ስለ ሰላም፣ የሰላም ባህልን በኢትዮጵያ ነባራዊ ሁኔታ እንዴት ነው የምንተረጉመው የሚለው ሀሳብ ላይ ስንመጣ ወይም የዩኔስኮን Framework for Culture of Peace ወደ ሀገራችን ስንተረጉመው የሰላም ባህል ሀሳቡ የተተነተነው ወይም የተብራራው ለመጀመሪያ ጊዜ በዓለም አቀፍ ደረጃ በጃፓን ከተማ ያማሱካ ከተማ በ1981 ዓ.ም. ነበረ። የሰላም ኮንግረስ ተደርጎ ነበረ። ከዚህ ኮንግረስ በኋላ ብዙ resolution ኖች በተባበሩት መንግስታት በ executive board እና በጠቅላላ ጉባኤ ስለ ሰላም ባህል ወይም ስለ ሰላም አውታር ጸደቀ። ይሄም በአገር አቀፍ፣ በብሔራዊና በዓለም አቀፍ ደረጃ ከጸደቀ በኋላ በተለይ ከ1980ዎቹ ጀምሮ የዩኔስኮ ስራዎች በጣም ጎልብተው መውጣት ጀመሩ። ስለ ሰላም ባህልም በዓለም አቀፍ፣ በአህጉራዊና በክልል መድረኮች ላይ መወያየት ተጀመረ ማለት ነው። ከዚህ ቀጥሎ እንግዲህ በ1992 ዓ.ም. በሰላም ባህል ውሳኔዎች ላይ በ resolution 53/243 መሰረት የተባበሩት መንግስታት በስምንት አንኳር ነጥቦች ላይ ውሳኔዎች አጸደቀ። Culture of peace ብለው declare ያደረጓቸው ስምንት ሀሳቦችን ልጥቀስላችሁ። አንደኛው የሰላም ባህልን በትምህርት ማበረታታት ነው። በምን? በ culture of peace እና በ peace education። ሁለተኛው ማህበራዊ ልማትንና የዘላቂ ኢኮኖሚ እድገትን ከፍ ማድረግ ወይም ደግሞ promote ማድረግ ነው። ሶስተኛው ሀሳብ የሰብአዊ መብትን ከፍ ማድረግና ማረጋገጥ ነው። አራተኛው ደግሞ የጾታዊ እኩልነትን በሴቶችና በወንዶች ላይ ማረጋገጥ። አምስተኛ የዲሞክራሲ ተሳትፎን ከፍ ማድረግ። ስድስተኛ መግባባትን፣ ታጋሽነትን፣ ትዕግስትን፣ ቻይነትን፣ አብሮነትንና በትብብር በጋራ መስራትን ማዳበር። ሰባተኛ ዕለታዊ ግንኙነታችንን የእውቀትና የ information ፍሰትን መደገፍ። ስምንተኛ ዓለም አቀፍ ሰላምና ደህንነትን ጥበቃን ከፍ ማድረግ። እንደምታውቁት ያው global world ነው የምንኖረው። ስለዚህ we have to think globally ግን we have to act locally ማለት ነው። ስለዚህ እነዚህ አንኳር ነጥቦች ያው ከሰላም ባህልና ከሰላም ትምህርት ጋር በጣም ይገናኛሉ ማለት ነው።
So ዩኔስኮ እንግዲህ በዓለም አቀፍ ደረጃና በአፍሪካ ስራዎች ላይ አፍሪካ ላይ የሰላም ትምህርት ያስፈልጋል፣ peace education ላይ ማተኮር አለብን። በተለይም ደግሞ ከጦርነት በኋላ በእርቅ፣ በንግግር እና በክልላዊ ትስስር ላይ ያተኮረ ነው ማለት ነው ዋናው ሀሳብ። ስለዚህ ይህን እቅድ እንዴት ነው ወደ መሬት የምንተረጉመው ወይም እንዴት ነው የምንተረጉመው? በተለይ ደግሞ ለአፍሪካ ሀገሮች በተለይ በግጭትና በቀውስ ውጥንቅጥ ውስጥ ብጥብጥ ተጋላጭ በሆኑ ሀገሮች ላይ ያተኮረ ክልላዊ አስተያየት የሚያንጸባርቅ ሸንጎ ተካሂዶ ነበረ። ይህም የተደረገው ለመጀመሪያ ጊዜ በአቢጃን ኮትዲቯር ሰኔ 4ና 5 2004 ዓ.ም ነበረ። የኮንፈረንስ ወይም የፎረሙ ርዕስ ምን የሚል ነበረ? የሰላም ባህል በምዕራብ አፍሪካ በጣም አስፈላጊነት፣ እድገትና ማህበራዊ ትስስር ወይም ደግሞ social cohesion የሚል ነበረ። እንዲሁም በአሁንዳ ባንጎላ በ2005 ሌላ Pan African Forum ተካሂዶ ነበረ፣ ከዚሁ ከሰላም ትምህርትና ከሰላም ባህል ጋር የተገናኘ። እንደዚህ ሁሉ አሁን የጠቃቀስኩላችሁ የዓለም አቀፍ፣ በአፍሪካ፣ በክልል፣ በንዑስ ክልል የተደረጉ ሸንጎዎችና ፍሬዎች፣ ውጤቶችና እንዲሁም ጥቆማዎች ወይም recommendations ወደ ሀገር አቀፍ ደረጃ እንዴት ነው የምንተረጉማቸው? በሀገር አቀፍ መመሪያዎች፣ በሀገር አቀፍ ሕጎች ወደ መሬት በሚወርዱበት ሁኔታ እንዴት እንተረጉማለን የሚለውን ለመጥቀስ ያክል፣ ለምሳሌ ያክል በኢትዮጵያ ሀገራችን ሁሉም የሰላም ባህል በሀገር አቀፍ ደረጃ በትምህርት ተቋሞች ላይ ለመተግበር አንዳንድ ተግዳሮት ወይም challenge ሊኖረው ይችላል። ነገር ግን የሰላም ትምህርትን በትምህርት ማዕከላት ውስጥ አካቶ ማስተማር ይቻላል። የሚደረጉ ጥረቶችም አሉ። በትምህርት ሚኒስቴር በኩል የተለያዩ ሀገሮችም ልምድም ተሞክሮም አለ። ሁለተኛው ሀሳብ peace education የሚለው ነው። Peace education ወይም የሰላም ትምህርት ምን ማለት ነው የሚለው ነው። እንግዲህ እንደምታውቁት የሰላም ትምህርት እውቀትን፣ ችሎታን ከፍ ማድረግ ነው። በተለይ ደግሞ ጸባይ ላይ መስራት፣ አመለካከት ላይ መስራት፣ እሴቶች ላይ የጠባይ ለውጥ ማምጣት፣ ልጆች ላይ፣ ወጣቶች ላይ፣ አዋቂዎች ላይ ግጭትን ለመከላከል፣ ብጥብጥን ለመከላከል ማስተማር ማለት ነው። በቃ በአጭሩ የሰላም ትምህርት ወይም peace education ማለት ይህን ሀሳብ የያዘ ነው ማለት ነው። ስለዚህ ለዘላቂ ሰላምና የሰላም ግንባታ ሂደት ላይ፣ ምክንያቱም ሰዎች ላይ ያለ የቀድሞ አስተሳሰብ ወይም ደግሞ አመለካከት በንቁ ሁኔታ መብቱንና ግዴታውን የሚያውቅ ማህበረሰብ ዜጋ መፍጠር ነው ዋናው ሀሳብ። እንግዲህ እንደምታውቁት ስለ ዓለም አቀፍ ያለን ነባራዊ አመለካከት በመፈተን እያንዳንዳችን ወይም በመገንዘብ ስለ ዓለማችን ያለን ነባራዊ ሁኔታ የሚመጣው ወይም የሚያድገው ከምንማረው ከባህላችን፣ ከቤተሰብ፣ ከማህበረሰብ፣ ከታሪክ፣ ከሃይማኖት፣ ከተለያዩ ነገሮች ስለሚመነጭ እነዚህን ሁሉ ነገሮች challenge የምናደርገው የነቃ ሰው ወይም የነቃ ትውልድ ያስፈልገናል። መለወጥ ያለበት ጎጂ ነገር መለወጥ አለበት። ይህን ደግሞ የምናደርገው በሰላም ትምህርት ነው። ስለዚህ በንድፈ ሀሳብ ወይም በጽንሰ ሀሳብ ደረጃ ትንሽ እንደው ለመጥቀስ ያክል theory ው ሀሳቡ የሰላም ትምህርት በደንብ እየጠበቀ የመጣው ወይም ሀሳቡ እየሰፋ የመጣው አንደኛ በ formal education ማስተማር ይቻላል፣ በትምህርት ደረጃ በ curriculum ውስጥ ተጸድቆ። ሁለተኛ non formal በሚዲያና በተለያዩ ሚዲያዎች በስነ ጽሁፍ፣ በሙዚቃ፣ በ art ማስተማር ይቻላል። እና እነዚህን ሀሳቦች በጣም የሚደግፉ ብዙ ስመጥር prominent philosophers ወይም ፈላስፋዎች ነበሩ። ለመጥቀስ ያክል ጆን ኩማንስ፣ ኢማኑኤል ካንት፣ ማሪያ ሞንቴሰሪ፣ ጆን ኮስ እና ብዙ ፈላስፋዎች የሰላም ትምህርትን አስፈላጊነት ላይ አጥብቀውና በጥብቅ ይከራከሩ ነበረ። በተለይም በ principle ወይም በመርህ ደረጃ በሰላም አብሮ ለመኖር፣ በመተጋገዝ፣ በቅን ትብብር፣ በትዕግስት፣ በብዙሃነትና በእርቅ፣ ሁከትን በሰላም በመፍታት፣ ብጥብጥ ሳይፈጠር ጥያቄን የመጠየቅ ወይም የመከራከር ባህልን በመርህ ደረጃ በትምህርት መዋቅር ውስጥ እንዲካተቱና እንዲቀናጁ አጥብቀው ይመክሩ ነበረ። ምክንያቱም ጥያቄን በሰላም የመጠየቅ ባህል መዳበር አለበት። ይህም የሚመጣው በትምህርት ስለሆነ ማለት ነው። ስለዚህ የሰላም ትምህርት ሁለገብና ተከታታይ ትምህርት ነው። ከተለያዩ የትምህርት initiatives ጋር ይያያዛል፣ ይደራረባል። ለምሳሌ የጦር መሳሪያ ማስወገድ ሊሆን ይችላል፣ ወይም ደግሞ የሰብአዊ መብትን፣ የልማት እቅዶችን መተግበር። ለምሳሌ በሀገራችን ኢትዮጵያ civics and ethical education course፣ የስነ ዜጋና ስነ ምግባር ትምህርት ይሰጣል ከአንደኛ ክፍል እስከ ዩኒቨርሲቲ ደረጃ ድረስ። እንዲሁም የጾታ ግንዛቤ ቢካተትበት፣ የዓለም አቀፍ ያሉ ሕጎች እና ካለን ነባራዊ ጋር ቢካተት መልካም ይሆናል። ስለዚህ የሰላም ትምህርት ቅድም እንደጠቀስኩላችሁ በመደበኛ፣ በ formal ወይም non formal ሁኔታ አድርጎ ማስተማር ይቻላል። ዋናው ዓላማ የሰላም ትምህርት mainstream ማድረግ ይቻላል። ለምሳሌ ከዓለም ጋር ለማገናኘት ከ Millennium Development ጋር ማገናኘት እንችላለን። It's prerequisite። እንደገና ደግሞ ከሀገራችን አገር አቀፍ የልማት ግቦችና እቅዶች ጋር ይገናኛል ማለት ነው። ስለዚህ mainstream የሆነ ከተለያዩ initiative ኦች ጋር የሚገናኝ subject ነው። ሶስተኛው ነጥብ የሰላም ግንባታ ወይም peace building የሚለው ነው። ምንድን ነው peace building ወይም የሰላም ግንባታ? ያው ሰፋ ያለ ጽንሰ ሀሳብ ነው። ሀሳቡ በጣም ሰፊ ነው። እንደየሀገሩ context መተግበር አለበት። Peace building ስንል ወይም የሰላም ግንባታ አንድ tailored የሆነ ነገር አይደለም። በየሀገሩ context የሚተረጎም ሰፋ ያለ ሀሳብ ነው። እንግዲህ የሰላም ግንባታ ሂደት ከግጭት በፊት ወይንም ደግሞ ከግጭት በኋላ ሊከሰት የሚችል ሲሆን ለምሳሌ ያክል ወታደራዊ ጣልቃ ገብነት ወይም peacekeeping የምንለው፣ የሰብአዊ መብት እርዳታ ወይም humanitarian work፣ የሽምግልና ሂደቶች reconciliation works፣ እንዲሁም የሰላም ማሻሻያ ደረጃዎችንና የተለያዩ ሀሳቦችን የያዘ ሰፋ ያለ ሀሳብ ነው። ለምሳሌ አንድነትን፣ እርስ በርስ በመተሳሰር የቅድመ ማስጠንቀቂያ ግጭት መከላከል ወይም violence prevention የምንለውን concept ና የግንዛቤ ማስጨበጫ ስራዎችን ለምሳሌ በመንግስትና በሲቪል ማህበረሰብ ሊሰሩ ያስፈልጋል። በተለይ ደግሞ ለዘላቂ ሰላም ግንባታ የተወሳሰበ የግጭት አፈታት ሂደት በእውቀት፣ በልምድ፣ በባህል፣ በቅንነት የተደገፈ የሰላም ግንባታ አስፈላጊ ነው ማለት ነው። ሰላም ግንባታ የሚለው ሀሳብ መጀመሪያ የመጣው concept ኡ በ1984 ዓ.ም. ነበረ። በዛን ጊዜ የተባበሩት መንግስታት ጸሐፊ የነበሩት ቡትሮስ ቡትሮስ ጋሊ በሰጡት ጋዜጣዊ መግለጫ ላይ ነው peace building ወይም የሰላም ግንባታ የሚለው ሀሳብ የመጣው። ለዚህ ነው ብዙ በርካታ scholar ና የፖሊሲ ሰዎች ቡትሮስ ቡትሮስ ጋሊን peace building ወይም የሰላም ግንባታ የሚለውን ሀሳብ አጀንዳ ጀማሪ እንደሆኑ የሚጠቁሙት። ወደ ኢትዮጵያ context ስናመጣው በሊበራል የሰላም ግንባታ ሀሳብ ወይም በ concept ደረጃ ሁለት አይነት መርህ፣ ሁለት አይነት ህያው ሀሳቦች ወይም ዘዴዎች እናገኛለን። አንደኛው የሰላም ግንባታ process ኡ በእኛ ሀገር የሰላም ለምሳሌ የሰላም ስምምነት ላይ መድረስና በመተግበር ዙሪያ የሚደረጉ የተለያዩ ውይይቶችን በአጭርና በመካከለኛ ስትራቴጂ ላይ ያተኩራል። አንደኛው መንገድ እሱ ነው። ሁለተኛው የሊበራል የሰላም ግንባታ ሀሳብ ደግሞ ለዘላቂ ሰላምና መግባባት ህብረተሰብ ውስጥ ያለን ዘላቂ ማስታረቅን የሚያግዝ የሰላም ግንባታ አሰራርን በመገንዘብ ላይ ያተኮረ የረዥም ጊዜ ስትራቴጂ ነው ማለት ነው። ስለዚህ አንደኛው አጭርና ስትራቴጂ መካከለኛ ነው። ሁለተኛው ረዘም ያለ ስትራቴጂ ነው። ስለዚህ ለሰላም ግንባታ የህብረተሰብ ጥያቄ፣ የወጣቱን ጥያቄ ግምት ውስጥ በማስገባት በቁርጠኝነት መዋቅራዊ ለውጥ ወይም structural ለውጥ ያስፈልጋል ማለት ነው። ምክንያቱም ግንኙነቶች መሻሻል አለባቸው ለዘላቂ ሰላም ወይም peace building እንዳልኩት ሰፋ ያለ እና ረዥም ሀሳብ ስለሆነ ለዘላቂ የሰላም ግንባታ የረጅም ጊዜ ሂደት ስለሆነ ዘላቂ ሰላም ለማምጣት ደግሞ የግድ ለውጥ ስለሚያስፈልግ ማለት ነው። ሌላው በዘላቂ ሰላም ውስጥ መካተት ያለበት actors እነማን ናቸው ብለን ያየን እንደሆን ሶስት ዋና ዋና አሉ በፒራሚድ ስናስቀምጣቸው። በአንደኛ ደረጃ የመንግስት ከፍተኛ ወኪሎች፣ የተቃዋሚ ቁልፍ ፓርቲዎች፣ ፖለቲካዊና ወታደራዊ መሪዎች ያተኩራል። ሁለተኛ ደግሞ መካከለኛ ደረጃ ላይ ያሉ ሃይማኖት መሪዎች፣ ታዋቂ ግለሰቦች ወይም influentials ሊሆን ይችላሉ። ሶስተኛ ደግሞ ሰፊው የማህበረሰብ ህዝብ ነው። እዚህ የሰላም ግንባታን በአንድ ሀገር context ውስጥ ስንተረጉም ከላይ ወደ ታች ሳይሆን መሆን ያለበት፣ top down ሳይሆን bottom up፣ ሁሉንም ያካተተ፣ ሶስቱንም ያካተተ የሰላም ግንባታ ዘላቂ መፍትሄ ያመጣልና ብዙ የሰላም ግንባታ ምሁራን ይህን ሀሳብ ይመክራሉ። ከ grassroot ወይም ደግሞ ከ bottom up ቢሆን ይሻላል ከ top down ይልቅ። ስለዚህ በአጠቃላይ የሰላም ግንባታ ከመሰረታዊ ግንዛቤ ጋር የተያያዘ ሰፊ ግንዛቤን ያለው በመግባባትና ቅድም እንደጠቀስኩት በአጭርና በመካከለኛ ጊዜ የሚሰራ ወይም ደግሞ ለረዥም ጊዜ የሚሰራ ስትራቴጂ ነድፎ መስራት ያስፈልጋል ማለት ነው በሚመለከተው አካል። አራተኛው ነጥቤ የትምህርት ተቋማት ሚና ለሰላም ግንባታ ምንድን ነው የሚለው ነው። እንግዲህ ከሁሉ በላይ በትምህርት ተቋማት በምንሄድበት ጊዜ የተማሪዎችና የመምህራን ተሳትፎና የሚመለከተው አካል ተሳትፎ በጣም ወሳኝ ነው። የሚቀርቡትን ጥያቄዎች እንደ ቅድሚያ መስጠት እንደሚገባቸው ጥያቄዎችን መመለስ I think በጣም ያስፈልጋል። ምክንያቱም ጥያቄው ሳይመለስ በሄደ ቁጥር እየታፈነ እየታፈነ ሄዶ የሆነ ጊዜ የሚፈነዳ ቦምብ ነው የሚሆነው እና ጥያቄዎችን በአግባብ መመለስና የሚመለከተውን አካል ማሳተፍ ጥሩ ይመስለኛል። ለምሳሌ ያክል በትምህርት ተቋማትን በተመለከተ ጥሩ ፖሊሲዎች አሉ፣ ጥሩ ነገሮች አሉ። አሁን ከተለያየ ክልል የሚመጡ ተማሪዎችን እኔ አሁን እንደ enabling environment ነው የማየው፣ እንደ advantage ነው የማየው፣ እንደ opportunity ነው የማየው። ከተለያየ ክልል ነው የሚመጡት፣ የተለያየ ሃይማኖት አላቸው፣ የተለያየ ብሔረሰብ ናቸው፣ በእድሜም የተለያዩ ናቸው። ወጣቶች አሉ፣ ሽማግሌዎች አሉ፣ mixed ነው እና ይሄ good opportunity ነው የሰላምን ባህል ለማንጸባረቅ ወይም ደግሞ ሰላም ባህል ላይ ለመስራት ትልቅ opportunity ነው። አንድ ላይ መምጣታቸው enabling environment ይፈጥራልና እሱ ላይ መስራት ይቻላል። ሌላኛው ዋናው በኢትዮጵያ ትምህርት ተቋማት እንደሚታወቀው የስነ ምግባርና የ civics ethical education course አለ። በ PhD ደረጃ እንግዲህ missing gaps ኦች ወይም የጎደሉት ነገሮች ምንድን ናቸው ብዬ ለማጥናት ሞክሬ ነበረ። በተለይ ከ9ኛና እስከ 12ኛ ክፍል ያለ ኮርስ ላይ ምን ቢካተት መልካም ይሆናል፣ በተለይ ለሰላም ባህልና ለሰላም ትምህርት የሚለውን። ሁለተኛው ሀሳብ የመምህራንና የተማሪዎች አመለካከት ምንድን ነው የሰላም ትምህርት ላይ እና የሰላም ባህል ላይ። የሰላም ትምህርት እና የሰላም ባህል የሚለው እንደ curriculum ቢሰጥ መልካም ነው ወይስ ካለው civics እና ethics education ጋር integrated ቢሆን ነው የሚሻለው ወይስ ለብቻው ኮርስ ቢሰጥ ነው የሚለውንም እሱንም ለማጥናት ሞክሬ ነበረ። ትምህርት ሚኒስቴርም በ curriculum ውስጥ ለማስገባት የሚሰራቸው ጥሩ ተሞክሮች አሉ። እሱንም መጥቀስ ይቻላል። እንዲሁም ሞፍዳም የሚሰራቸው አንዳንድ ስራዎች አሉ። እሱ ጥሩ ጅማሬ ነው፣ ግን ብዙ የሚቀር ነገር አለና ብዙ መሰራት አለበት የሚል ነው። እንግዲህ የሰላም ትምህርት ዓላማ ከላይ ለመጥቀስ እንደሞከርኩት ይዘትን የሰላም ትምህርት ዓላማ ወይም ይዘት ግጭትን ከስር ከመሰረቱ በመፍታት ዘላቂ ሰላምን ማምጣት ነው ዋናው ዓላማው። ጠቃሚ ማህበረሰብ መፍጠር፣ በተለይ ደግሞ ከጦርነት በኋላ ከግጭት በኋላ ማህበረሰቦች ብዙ ጊዜ በስሜት ቁስል ወይም በትራማ ስለሚሰቃዩ በእነዚህና በሌሎች ምክንያቶች የሰላም ትምህርት ያው አስፈላጊ ነው። በተለይ በ21ኛው ክፍለ ዘመን አሁን አስፈላጊነቱ በጣም ጠቃሚ ሆኗል። ብዙ መሰራት ያለበት ነገር አለ። ብዙ ጅማሬዎች አሉ። ሌላው ማን ነው ለዚህ ለሰላም ግንባታ ከትምህርት ተቋማት ሌላ የሚደግፈው የሚለው ነው። የሃይማኖት ተቋማት፣ ሚዲያዎች፣ የተለያዩ ባለሙያዎች በሰላም ላይ የሚሰሩ እንዴት ግጭትን መፍታት እንዳለብን ስትራቴጂ በመንደፍ ሊያግዙ ይችላሉ። ይህም ምክንያቱም መሰረታዊ ለውጥ ከሌለ የአመፅ መንስኤዎች ብዙ ጊዜ እንደተባለው ብዙ ጊዜ መዋቅራዊ ወይም structural ናቸው። አንዳንዴ ደግሞ ባህላዊ በመሆናቸው ዘላቂ ሰላም እንዲሰፍን ማድረግ አስቸጋሪ ነው። ስለዚህ ቅድም እንደጠቀስኩት ሁሉንም ያካተተ መሆን አለበት። ለምሳሌ ያክል በ1940ዎቹና በማህተመ ጋንዲና በ1960ዎቹ በማርቲን ሉተር ኪንግ ትምህርቶች እንደሚያሳዩት አንደኛው ጥያቄን ወይም ተቃውሞን በሰላማዊ ሁኔታ የመጠየቅ ባህል እሱ በጣም መሰራት አለበት። ሰላማዊ ተቃውሞ ማድረግ፣ በሰላም ተቃውሞ ማድረግ፣ ሰልፍን ማድረግ አንዱ የሰላም ግንባታ ሂደት ውስጥ ያለ ቁልፍ ሀሳብ ነው። በሰላም ጥያቄ መጠየቅ እሱ ላይ በጣም መሰራት አለበት። ያው በመጨረሻ እንግዲህ ሰላም በሰዎች በመተማመንና በተስፋዎች የሚኖሩበት የአመለካከት የልብ ሁኔታ ነው። ሰላም ሰብአዊ መብትና ፍትሐዊና ፍትህ በመከበርና በሰዎች መካከል ያለ ልዩነቶችና ግጭቶችን በሰላማዊና በዲሞክራሲያዊ መንገዶች መፍትሄ የሚሰፍንበት የሰው ልጅ ውደጋ ነው። ስለዚህ ሁላችንም ለሰላም አብረን መስራት አለብን። ሰላም ለኢትዮጵያ። አመሰግናለሁ።
እሺ፣ በጣም እናመሰግናለን ዶክተር ትዕግስት ሶስቱንም። አሁን የእናንተ ጊዜ ነው የሚሆነው። ውይይቱ የሚካሄደው በሶስቱም ርዕሶች ላይ አንድ ላይ ነው። በየመካከሉ ያላደቀቃችሁት ነገር ሲኖር ብቻ እገባለሁ። በተረፈ ለእናንተ ነው ጊዜው። አሁን ከምሳ በፊት 21 ደቂቃ ስላለ እድል እሰጣለሁ የተወሰነ። ከዚህ ነው መጀመር የምፈልገውና በብሎክ ነው የምሰጥ። መጀመሪያ ከሱ አንድ ለርሶ፣ ሁለት፣ ሶስት፣ አራት እናንተን አይተን እንቀጥላለን። አንድ ለርሶ ነው የሰጠሁት። አራታችሁን አይተን ከምሳ በኋላ እንቀጥላለን ማለት ነው። የሚቀጥለው በዚህ ብሎክ ይሆናል።
አመሰግናለሁ። ስሜ ተሻለ ሰብሮ፣ ከመድረኩ ባልጠየቅም አግባብ መሰለኝ። ከኢትዮጵያ ራዕይ ፓርቲ ኢራፓ ነኝ።
ከሁሉ በፊት በጣም ለዚህ ቀን በመታደሌ በዚህ አዳራሽ ስር ምናልባትም ከመነሻው እንደተነገረው ለመጀመሪያ ጊዜ በሀገራችን የጋራ ጉዳይ ለታላቁ የህዳሴ ግድባችን እንደተነገረውና እንደተበሰረው የችግሩ አመንጮችም እኛው፣ የችግሩ ገፈት ቀማሾችም እኛው፣ የችግሩ መፍትሄዎችም እኛው እና በእኛው። ይሄ እዚህ ቤት በመደገሙ በጣም ደስ ብሎኛል። የኔም የግሌም ሆነ የፓርቲ መስመር ነበረ ስለ ሰላምና ስለ ብሔራዊ መግባባት ማቀንቀን ያለ መሰልቸት። ስለዚህ በበኩሌ የኔ ትክክለኛው የመስመሬ የፖለቲካ መስመሬ ሰላማዊ የፖለቲካ መስመሬ ውጤት አስገኝቷል ማለት እችላለሁ። ብቻውን 4 ኪሎ ቤተ መንግስት መግባት አልነበረም። ዋናው ይሄው ነበር የተፈለገው። አመሰግናለሁ። ወደዚህ ወደ ጉዳዩ ስገባ ከበቂ በላይ የሆነ ውይይት ሰምቻለሁ፣ ወይንም የሀሳብ ያመንጩትን ወገኖችን ከልብ አመሰግናለሁ። እንደዚሁም ሁለቱን መስሪያ ቤቶችን የመንግስት መስሪያ ቤቶችን ከልብ እያመሰገንኩ ሰላም መጽሐፍ ምንድን ነው የምለው? ሰላም ሳይኖራቸው ሰላም ሰላም ይላሉ። ይህ ሀሳብ ይመስለኛል በሌላው የሃይማኖት አካል ወይንም ድርጅት ወይም ክፍል በቁርአን ደግሞ እንዲህ አይነት ሀሳብ መኖሩን አልጠራጠርም። ሰላም ሳይኖራቸው ሰላም ሰላም ይላሉ። ዛሬ ሀገራችን ያለችበት ይሄ ነው። ምን ማለት ፈልጌ ነው? ለሰላም አጥብቀን ሁለት ቀበቶ ታጥቀን መነሳት ስላለብን ነው። ሌላው ሰላም በእኔ እይታ ወይንም አረዳድ ልዩ እጹብ ድንቅ ሀብት ወይንም እንቁ ነው ብዬ እወስዳለሁ። ሀብት ወይም እንቁ እንዲሁ የሚመጣ ግን አይደለም። በስራና በተግባር የሚገኝ እንጂ ከፈጣሪ የተሰጠ የጸጋ ስጦታ ብቻ አይደለም። የጸጋ ስጦታ አይደለም። ከፈጣሪ የተገኘው ሰላም አንኳር አስፈላጊ መሆንን እንደ መርህ ተሰጥቷል፣ ተጽፏል። ግን እንድንሰራበት እንጂ እንድንቀበል ብቻ የተሰጠ የጸጋ ስጦታ ወይም መና አይደለም። ሌላው ለዚህም አዋጆች፣ ህጎች፣ ደንቦች ሰላምን ይደነግጋሉ እንጂ እንዲሰራበት የተሰጠው ትዕዛዝ ተግባር ላይ ካልሆነ፣ መሬት ላይ ካልወረደ ሰላም ባዶ ንፋስ ነው ማለት ስራ ያስፈልገዋል ማለት ነው። ሌላው በጣም የሚገርመኝ ደስም ያለኝ ከመነሻው ከልብ አመሰግናለሁ። በኢቢሲ አዘጋጅነትና በብሔራዊ ቲያትር አማካይነት ቅድም ከመነሻው ያስቀመጡት የቲያትር ቡድን ከልብ አመሰግናለሁ። አንድ ነገር ትተውልን ነው የሄዱ እኔ እንደገባኝ። ያም ምንድን ነው? እውነት ለመናገር ስለ ሰላም የተዘመረው የተከናወነው ተውኔቱ ያሳሰበኝ ያስረዳኝ ነገር ቢኖር አንደኛ ወቅታዊ ነው፣ ሁለተኛ ጊዜያዊ ነው። ዋናው ግን የአስቸኳይ ጊዜ አዋጅ አወጁልን። የአስቸኳይ ጊዜ አዋጁን በሌላ አዋጅ በሰላማዊ አዋጅ አወጁልን። እሰየው ተባረኩ እላለሁኝ። ይህን አዋጅ ነው የምናፍቅ የነበረ። መስራትም ያለብን ይህንን አስቸኳይ አዋጅ እንጂ ሌላውን አልነበረም። እነዚህ እንደ ሀገርና እንደ ሕዝብ ልዩ ይሄ ችግሮች የሰላም ጠሮች ናቸው የምንላቸው ምንድን ናቸው? የሰላም ጠሮች ሰላም አለ፣ ግን ሰላም ባለበት ሁሉ ጊዜ ችግር ወይም ጣር አለ። የማይለያዩ ናቸው። ጎን ለጎን ይሄዳሉ። አንዳንዴ በጣም ይቀራረባሉ፣ አንዳንዱ ሌላውን ይውጠዋል። እኛው ተውጠናል በችግሮቹ። ሰላም በወረቀት እንጂ ሰላም በሚዲያ እንጂ ሰላም በተግባር ተውጦብናል። በእኛው ድክመት፣ በእኛው ስንፍና፣ በእኛው ቸልተኛነት አንዱ ሌላውን ስለማንሰማ 10 ዓመት ቆየሁ እኔ ራሴ እንኳን። ችግሮቹ ምንድን ናቸው? ችግሮቹ ለሰላም ጠር የሆኑ ችግሮች አሉ። እድገታቸውም እንደዚሁ ወገኖቼ እድገት አላቸው። የትኛው እድገት ላይ ነው ዛሬ ሀገራችን የምትገኘው፣ ከተማችን የምትገኘው? ችግሮች የመጀመሪያው ችግር ነው።
ችግር ወደ ቅሬታ በወቅቱ ካልተፈታ ወደ ቅሬታ ወይም ወደ ቅሬታዎች ይሸጋገራሉ፣ ይለወጣሉ። እነዚህ ቅሬታዎች ወደ ምን ይዳብራሉ? ወደ ብሶቶች ይዳብራሉ። እነዚህ ብሶቶች ደግሞ ወደ ምን ይሻገራሉ? ወደ ውጥረቶች ይሸጋገራሉ። እነዚህ ውጥረቶች ወደ ሰላማዊ እምቢተኛነትና ወደ አደባባይ ይወስዱናል። ልንገራ በደንብ ተመልከቱልኝ። ወደ ሰላማዊ እምቢተኛነት፣ አልገዛም ባይነት፣ አልተዳደርም ባይነት፣ ወደ ዲሞክራሲያዊ እምቢተኛነት ይወስደናል። ማለት non violence ትግል ውስጥ ወይም ጥያቄ ውስጥ ያስገባናል ማለት ነው። ስድስተኛው በእኔ እይታ በእኔ ጥናት ስምንት ስላሉ ነው። ስድስተኛ ምንድን ነው የሚያሳየኝ? ከዚያም አንጻራዊ ሰላም ወደ መቃብር ይደረደራል ወይም ይገሰግሳል። አንጻራዊ የነበረ ሰላም እነዚህ ደረጃዎችን ጠብቆ መፍትሄ ካልተፈለገባቸው ካልተፈለገላቸው በጊዜና በቦታ መፍትሄ ካልሆኑ ካልመጡ በጋራም ሆነ በህብረት ወደ መቃብር ይወርዳል ሰላማችን። በእኔ ግምት ልሳሳት እችላለሁ፣ ማረም ልታረም ዝግጁ ነኝ። በእኔ ግምት እኛ ያለንበት ሰባተኛውና የቢጫ ማብራት ውስጥ ነን። ምናልባትም 11ኛ ሰዓት ስለሆን ነው። ለዚህ ታዘን የመጣ ነው። የሁላችንም አንደበትና ጆሮና ዓይን የተከፈተው ዛሬ ነው ወይም በዚህ ወቅት ላይ ነው። በጣም ጥሩ ነው። የመጨረሻው የስምንተኛ ምን ነው? እሱን ጠቅሼ የመጨረሻውን አንድ መስራት ስላለብን ጉዳዮች እሄዳለሁ። ይህንን የጥፋት መንገድ ለመግታት የሚደረጉ ሙከራዎች በአስቸኳይ ጊዜ አዋጅም ሆነ በወታደራዊ የኃይል እርምጃዎች ይባስ ብሎ ወደ civil war ወይም ወደ እርስ መበጣበጥ ከዚያም ሌሎች የውጭ ኃይላትን ወይም ቡድኖችን ወደ መጋበዝና ወደ ማበጣበጥ ከዛስ አስጊው ደግሞ አስቸጋሪ የሆነውን ዓለምን በእጅጉ እየተፈታተነ ያለው የ21ኛው ክፍለ ዘመን የሽብርተኝነት እንቅስቃሴ በህዝባችንና በጉያችን በቤቶቻችንና በድርጅቶቻችን በራዕይና በአልጎቻችን እንዲፈጠሩ ማድረግ ነው የቀረን። ይሄ እውነት ሀቅ ነው፣ ሳይንሳዊም ነው። ስለሆነም አሁን ያለን በመጨረሻው የችግሮች እና የሰላም ጠር ወደ የሆነው ሰባተኛ ከመጨረሻው ሁለተኛ ላይ ስለምንገኝ መስራት አለብን ለሰላም። ሰላም እንዴት ይሰራል? ሰላም አንደኛ የሚታይ፣ የሚጨበጥ፣ የሚዳሰስ፣ የምናጣጥም እንጂ እንደ ሸቀጥ የምንገዛው አይደለም። ከሱፐር ማርኬት ሄደን ወይ ገበያ ሄደን የምንገዛው አይደለም። ሸቀጥ ሸቀጥ አይደለም። ሰላም በራሱ እንቁ ነው ብያለሁ። የምንሰራበት ነው፣ የሚሰራበት ነው። ላብ እጥፍጥፍ አድርገን የምንሰራበት ሁሉም እንደየመስኩ በየቤቱ፣ በየግሉ፣ በየማህበረሰቡ እንዴት እንስራ? አንደኛ ስራዎቻችን ህገ መንግስቱንና ህገ መንግስቱን ብቻ እሱን መተግበር። የህገ መንግስት ደካማ አንቀጾች አሉ የሉም ሌላ ጉዳይ ሆኖ ህገ መንግስትና በህገ መንግስቱ መስራት፣ ማስተዳደር፣ መመራት፣ መተዳደር ለሰላም የመጀመሪያው ስራ ይሆናል። ሁለተኛ ለፍትህ ለነጻነት መስራት፣ ለፍትህ ለዜጎች ፍትህ ማለቴ ነው። ለዜጎች ፍትህ ነጻነት ሌት ተቀን መስራት፣ ይህም ህገ መንግስታዊ አካሉ ነው። ሶስተኛ ለዴሞክራሲ ማበብ ሌት ተቀን መስራት። አራተኛ ዜጎቻችንን በእኩልነት ማየት ማስተዳደር። አምስተኛ የሀገሪቷን ሀብት ወይም የጋራና ፍትሃዊ ተጠቃሚ እንዲሆን መስራት ማሰራት። ሰባት ሰላምን ከፖለቲካ ትርፍ በላይ ማሰብ፣ ሰላምን ከፖለቲካ ትርፍ በላይ ማሰብ ማመን። ለሰላም እጦት ሰላማዊ አማራጮችን ብቻ፣ ሰላማዊ አማራጮችን እደግማለሁ ብቻ መጠቀም፣ አማጦ መጠቀም። ኃይልንና የመሳሰሉትን የጉልበት ስራ በህዝብና በዜጎች ላይ አለመጫን ወይም ከመጫን መቆጠብ። ቁርሾ በነባሩ ላይ እየጨመርን የምንገነባቸው ቁርሾ፣ ቂም፣ በቀል፣ የፖለቲካ ጥላቻ ለአንዴና ለመጨረሻ እንዲወገዱ ከስርዓተ ማህበሩ ከምድራችን እንዲወገዱ በውስጥም በውጭም መታገል፣ በህገ መንግስቱ መሰረት የፖለቲካ ምህዳሩን በአስተማማኝ ሁኔታ ማስፋፋት፣ በህብረተሰባችን መካከል መቻቻል፣ መቀራረብ፣ መደማመጥ፣ በቅንነትና በግልጽነት በፍርሃ እግዚአብሔር መመራትና መምራት። የመጨረሻዎቹ ተጠግቻለሁ። ህዝባችንን መሰረታዊና ዴሞክራሲያዊ የዜግነት መብቶች ወና ብሶቶችና በጊዜና በቦታው ተግባራዊ እንዲሆኑ ማድረግ፣ ህዝብ እንደ ህዝብ ወይንም የፖለቲካ ተፎካካሪዎች፣ ተቃዋሚዎች የሚያነሳቸው ህገ መንግስታዊ ጥያቄዎች ወይንም አማራጭ ሀሳቦች በሚገባ እንዲሸራሸሩ ማድረግ፣ ከዛም ችግሮች ለሚነሱ አዋጆች እና ህጎች፣ መመሪያዎች ህገ መንግስቱንም ጨምሮ የሚሻሻሉበትን ሁኔታ ማመቻቸት፣ በመጨረሻም ወደ ሰውነት ወደ እውነተኛና ትክክለኛ ብሔራዊ መግባባትና እርቀ ሰላም፣ ወደ እውነተኛና ትክክለኛ ብሔራዊ መግባባትና እርቀ ሰላም ደጃፉን ወይንም ያንን ድንኳን ውስጥ ለመግባት በጋራ ለመግባት መሯሮጥ ቅድመ ስራ መስራት አለባቸው። የመጨረሻም አግላይ ያልሆነ ወይንም inclusive የሆነ ከሁሉም ኢትዮጵያዊ ወገኖች ጋር የጋራ ውይይት፣ ድርድር በማድረግ ስለ ሀገራችን ወቅታዊና መጻኢ ዕድል በማያሻማ ሁኔታ በየኪሶቻችን ያስቀመጥናቸውን እንቁዎች አውጥተን አስቀምጠን ስለ አንድ የጋራ ጉዳይ ያለ ልዩነትና አግላይ ባልሆነ መልኩ መዋየት፣ መደራደር፣ መግባባት እንድንችል ነው። ይህ ነው ሰላምን እውነተኛ ዘላቂ መሰረታዊ ምሳሌያዊ ሊያደርግ የሚችለው ይሄ ነው። በዚህ አብረን እንድንሰራ ከልብ እመኛለሁ። አመሰግናለሁ ስለሰጠኝ እድል።
እሺ፣ እኛም እናመሰግናለን። አንዲት ማሳሰቢያ አለችኝ። ጥሩ ነው ተሳትፎ ደስ ይላል። አሁን እድል ስሰጥ እዛ 20 ሰው አውጥቶ ነበር፣ በግምት ነው። ስለዚህ ብዙ ሰው መናገር ይፈልጋል። ያ ከሆነ አንደኛ ሀሳባችን አደራጅተን ከ5 ደቂቃ ከ7 ደቂቃ በላይ ያልሆነ እናድርግ። አንድ ሁለተኛ ሰው የተናገረውን ነገር በተቻለ መጠን ከተገለጸ እኛ ባንገልጸውም ለቤቱ ስለሚማርበት እሱን ብናረግ። አቶ ተሻለ ከተናገሩት በዚህ መድረክ የሚጠበቅ የፖለቲካ ትርፍ የለም። ጥሩ ንግግር ነው። ከዚህ መድረክ እኛ የጋራ አጀንዳችን ማለት ነው የትኛውም የፖለቲካ አመለካከት ቢኖር የጋራ የሆነ ጉዳይ ይዘን ስለመጣን በዚህ የሚጠበቅ ትርፍ የለም የተባለውን ወስጄላቸዋለሁ። ሌሎች ከፓርቲዎች ጋር ልዩነት ያለንን ነጥቦች እያመጣ ነው ስለሆነ እሱን hold እናድርገውና በሰላም ጉዳይ ላይ አሁን ምንድን ነው የኔ ሀሳብ፣ የሚያግባባን ብዙ እያለ ወደማያግባባን ጥቂቱ ለምን እንሄዳለን? አልጨረስነውም። ዝቀን የሚያግባባን ሰላም አንዱ ነው። ስለዚህ በሰላም ጉዳይ ላይ በጋራ ኃላፊነታችን ጥሩ ጥሩ ሀሳብ ሰጥተዋል። ይችን ማሳሰቢያ መሰረት አድርጌ ለአንድ ሰው ብቻ ነው የምሰጠው። ለመድረክ አወያዮች ይሄዳል። ለእርስዎ ልስጥ እና ኋላ ጊዜ ካለን እንመጣለን። ቅድም የሰጠኋችሁን እንደገና ቀይሬያለሁ ማለት ነው።
እሺ፣ አመሰግናለሁ። ስሜ ዳውድ ሙሜ ይባላል። እድሉን ስላገኘውና ለዚህ መድረክ ለመታደም በመብቃቴ አላህን አመሰግናለሁ። ቀጥሎ አዘጋጆቹን ኢቢሲንና ፌዴራል ጉዳዮችን እኔ ብዙም አላራዝምም። ኢትዮጵያ ትላንትም ኢትዮጵያ ነበረች፣ ዛሬም ኢትዮጵያ ነች፣ ነገም ኢትዮጵያ ሆና ትቀጥላለች። እኛም ኢትዮጵያውያኖች ነን። የህዳሴ ግድብን በራሳችን አቅም ስንገነባም ኢትዮጵያም ኢትዮጵያ ነች፣ እኛም ኢትዮጵያውያኖች ነን። ትላንት አቅም የላቸውም፣ መገንባት አይችሉም። ባለን ተሰምነት ብድር እንዳያገኙ እናደርጋለን ሲባልም ኢትዮጵያ ነበርን፣ ኢትዮጵያውያኖች ነን። መንግስታት ይመጣሉ ይሄዳሉ፣ ፖለቲከኞች ይመጣሉ ይሄዳሉ። ሀገርና ህዝብ ግን እዚሁ ናቸው። ስለዚህ ማንም ፖለቲካ ፓርቲ መጥቶ በፖሊሲ መደራደር የሚችለው የትኛው ፖሊሲ ነው አሸናፊ መሆን የሚችለው የሚለውን ለመመዘን ቁጭ ብሎ ምክክርና ውይይትን policy dialogue ን ማድረግን ይጠይቃል። እሱ ደግሞ መሰረቱ ሰላም ነው። ስለዚህ ችግሩ የሚመስለኝ እኔ ኢትዮጵያ ጥሩ ህገ መንግስት አለን፣ እንከን የለሽ የፌዴራሊዝም ስርዓት አለን። ነገር ግን ላለፉት 26 ዓመታት በራሳችን ያዘጋጀነውን መጽሐፍ አንብበን ፈተና ማለፍ አለመቻላችን ነው የሚመስለኝ። የፌዴራሊዝም ስርዓት አተገባበር ጋር ተያይዞ ቅድም ፕሮፌሰር አበባው ያነሱትን ሙሉ በሙሉ እጋራለሁ። የፌዴራሊዝም ስርዓት አተገባበሩ ጥንቃቄ ሊደረግለት ይገባል። የድንበር ወሰን ችግሮች በጊዜ መፍትሄ አለመስጠት፣ ወደ ፖለቲካ መቀየራቸው ዋጋ አስከፍሎናል። በዚህ ላይ ቆም ብለን ራሳችንን ማየት ያስፈልጋል። ሌላ ምንም ሳንጨምር የህገ መንግስታዊ ድንጋጌዎችም እንዳሉ በመሬት ላይ ብናወርዳቸው ዛሬ የት በደረስን። በትንሹም በትልቁም እየተናቆርን ጊዜ እያጠፋን አንኖርም ነበር። ፌዴራሊዝም ስርዓት ላይ የተቀመጡት በግማሹ እንኳን 100% ባይሆን በተሻለ መጠን ተግባራዊ ብናደርግ ኖሮ ዛሬ ለተጋረጠብን አደጋ አንደርስም ነበር። ቅድሚያ መስጠት ያለብን ግን አሁን ሁሉም ባለበት ያለ ፖለቲካ ልዩነት የፈለገ የፖለቲካ ideology ሊኖረው ይችላል። የፈለገው ሃይማኖት ሊኖረው ይችላል። የፈለገ ብሔር ብሔረሰብና ህዝብ ሊሆን ይችላል። የጋራ ቤታችንን ከማፍረስ ለማዳን ለማይክሮ ሰከንድ ያህል እንኳን ልንዘናጋ አይገባም። ቅድም አቶ ማነው ጌታቸው እዛ ጋር ሲያቀርቡ፣ ይቅርታ ስሙን ከተሳሳትኩኝ፣ በለጠ ነው፣ አንድ ያነሱት ነገር አለ። መታወቂያ ላይ ብሔር የሚጠቅስ ነገር መጣ አለ። እስከዛ ድረስ ሄደናል አለ። ጥሩ ጅምሮችን ማበረታታት ተገቢ ነው፣ ጠቃሚ ከሆኑ ማለት ነው። ስለዚህ ለምሳሌ በኦሮሚያ ክልል ክቡር አቶ ለማ መገርሳ በመታወቂያ ላይ የሚጻፍ የብሔር ይቅር ብሎ ነበር ወስኗል ክልል መንግስት። ምንጩም መነሻውን ባላቅም ማለት ነው። እሰዩ። ስለዚህ ይሄንን አጠናክሮ ተሞክሮ ወስደን ከምን ጊዜም በላይ ከዚህ ስንወጣ እኮ እዚህ ፌዴራሊዝም ስርዓቱ ማንነታችንን አክብሮልናል። በክልል በራሳችን እንተዳደራለን። ግን ከቦሌ ኤርፖርት ስንነሳ ሁላችንም ውጭ ሀገር ስንሄድ እኔ ኦሮሞ ነኝ ኦሮሚያ ነኝ አልልም። ይሄኛው አማራ ነኝ አማራ ክልል ነኝ አይልም። ኢትዮጵያ ነው የምንቀመጠውም በዓለም ኮንፈረንስ ላይ በኢትዮጵያ ባንዲራ ስር ነው። ለዚች ሀገር ግን ዛሬ ያለነው ትውልድ double ኃላፊነት አለብን። በውድ ሕይወት ተከፍሎበት የመጣውን ስርዓት የመጠበቅ እቺ ነገር ደግሞ የማሸጋገር ኃላፊነት ስላለብን በኃላፊነት ስሜት ጠዋትም ሰላም፣ ቀንም ሰላም፣ ማታም ሰላም፣ የምናየው ህልም ሁሉ ሰላም መሆን አለበት የሚል መልእክት ነው ያለኝ። አመሰግናለሁ።
እሺ፣ እኛም እናመሰግናለን ተሳታፊዎችን። መድረኩን ለመድረክ አስተባባሪዎች ይሰጣል።
ቴሌቪዥን እየተላለፈላችሁ የሚገኘው ይህ ሀገር አቀፍ የሰላም ፌስቲቫል ነው። ጥናታዊ ጽሁፍ አቅራቢዎቹ በጣም በርካታ ጠቃሚ ሀሳቦችን አቅርበውልናል። በእነሱ ተንተርሰን ሰፊ ውይይት የምናካሄድ ይሆናል። አቶ ጌታቸው በለጠን፣ ዶክተር ረዳት ፕሮፌሰር አበባው አያሌውና ዶክተር ትዕግስትን ከልብ አመሰግናለሁ። አቶ ሙሉጌታም እንደዚሁ ስለ ጥናታዊ ጽሁፍ ስላቀረቡልን ከልብ እናመሰግናለን። ተመልካቾቻችን እንዲሁም እንግዶቻችን የቀጥታ ስርጭታችን አሁን በዚህ የሚያበቃ ይሆናል። የሚቀጥለው ውይይት ሞቅ ደመቅ ብሎ ከምሳ ሰዓት በኋላ የሚቀጥል ይሆናል። የቀጥታ ስርጭታችንም ውይይቱ ሲጀምር 8 ሰዓት ላይ ይጀምራል። አሁን ወደ ዋናው ስቱዲዮ እንመልሳችኋለን።